ሙስሊም ወንድሞቼ እና እህቶቼ እንዴት ናችሁ? ሰላም ነው? ይሰማል? ይሰማለሁ? Check አድርጉልኝ። አዎ፣ እንዴት ናችሁ? ሰላም ናችሁ? ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ሁሉ ሰላም ነው? Okay። ቤቱ ስገቡ ያው ጫጫታ ቦታ ላይ ካላችሁ አትግቡ። አንድ ሁለተኛው ነገር ደግሞ ሰዎች ሲያወሩ መሀል ላይ ጥልቅ አትበሉ። ሶስተኛውና የመጨረሻው ደግሞ ከስራ አትሰዳደቡ። እቺ እንደ መርህ ያዟት እኔ ጋር ስትመጡ ማለት ነው። ኢንሻአላህ። Okay طيب። ጥያቄ ያለ ሰው አለ? ጥያቄ ያለ ሰው ካለ ቅድሚያ ልስጥ። ጥያቄ ያለው ሰው ካለ ወደ ጥያቄ ያለው ሰው አለ? Guest ላይ ከቆማችሁት መካከል፣ guest ላይ ከተቀመጣችሁት መካከል ጥያቄ ያላችሁ አላችሁ? ከፎዚታ ውጪ ጥያቄ ያላችሁ ሰዎች አላችሁ? ራፊ አህመድ፣ አህመድ ጥያቄ ያላችሁ? ጥያቄ ያለ ሰው? Okay። ጥያቄ የሌላቸውን አውርዷቸው። በቃ ጥያቄ ከሌላችሁ ውረዱ። ራፊ አህመድ። Okay። ሶፊ አሰላም አለይኩም። ጥያቄ ያለ ሰው?
ሰላም አለይኩም
ጥያቄ ከሌላችሁ ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጫጫታ አለና አንድ ጥያቄ ጠይቄ mute ላድርግ። አይሁዳውያን
ታች ውረድና
በሰላምታ እንዳትጀምሯቸው የሚለው ሐዲስ የትኛው ሰላምታ የተፈለገበት?
ታች ውረድ አልኩ። ጫጫታ ያለበት ቦታ ላይ አናስተናግድም። አድሚናት ታች አውርዱት። ራስ ውረድ ወይም ከይቅርታ ጋር ጫጫታ ያለበት እየነገርኩ እያወራው ዱቅ ብለሃል አንተ ማለት ነው። እሺ ውረዱም ስትባሉ አትወርዱም ማለት ነው። እሺ ሌላ ጥያቄ ያለው ሰው አንዳንድ ያሳየኝ። ጥያቄ ያላችሁ ሰዎች አንዳንድ አሳዩኝና ግቡ። ክርስቲያኖች የሉም እንዴ ዛሬ? ክርስቲያኖች የሉም? እንግዲህ የቤቱን ሕግ ማትሰሙ ከሆነ ትንሽ ያስቸግራል። Private አታዳምጡ ማለት ነው። አታዳምጡ ማለት ነው። Okay፣ ጥያቄ ካላችሁ አንዳንድ አሳዩኝ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
አብዛኛው ክርስቲያን፣ እኔ ሙስሊም ነኝ አልሐምዱሊላህ። አብዛኛው ክርስቲያን ስለ ጠበል ይሄ ውሃ የሚታጠ እንደ ውሃ ዘምዘም የለም ጠበል የሚባለው
አዎ።
ስለዛ እስኪ ትንሽ ንገረን። አብዛኛው አለ አይደል ስለ መተት ነው ምናምን አለ አይደል ሙስሊም አብዛኛው ግራ ይገባዋልና ምንድን ነው ምናምን ብዬ።
ጸበል የሚባለው ነገር mineral water ነው ራሱ። ለምሳሌ የአምቦ ውሃ የሚባል አለ። አምቦ ውሃ የሚባል ታውቃለህ? ስትጠጣ አምቦ ውሃ የሆነ ነገር እንዲበትንልኝ ብለህ አምቦ ውሃ ትጠጣለህ አይደለ? አምቦ ላይ የፈለቀ ጸበል ነው፣ የአምቦ ጸበል ነው የሚለው አይተህ ከሆነ ጽሁፉ ማለት ነው። በተፈጥሮ እንትን የሚለው አለ። ፍልውሃ ማለት ደግሞ ምንድን ነው? በተፈጥሮ ያለ ነው። አንዳንዴ ለሕክምና አገልግሎት ላይ ይውላል። እና የተፈጥሮ mineral water ኦች በሚወጡበት ሰዓት ላይ እና ሰው ሲፈውስ ካዩ እነሱ ይከቡትና የሚካኤል ጸበል፣ የገብርኤል ጸበል ብለው ይሰይሙታል። ግን በተፈጥሮ የማዳን እንትን ነገር አለው። አሁን ዘምዘም ራሱ ጋንጃ ወንዝ ላይ ሄደው ሰዎች ይፈወሳሉ።
ነገር ግን 360 ጣዖታትን ነው የሚያመልኩት ሂንዱይዝም ተከታዮች ማለት ነው። ሂንዱ የሆነ ሰው 360 ጣዖታትን ነው የሚያመልኩት። አይበቃቸውም። በቀን አንዳንድ አማልክት ነው የሚያመልኩት። ነገር ግን ጋንጃ ወንዝ እዛ ስትሄድ ደግሞ ጋንጃ ወንዝ ጋር Hindu rivers የሚባለው ጋር ፈውስ አለው ራሱ ማለት ነው። ስለዚህ በተፈጥሮ mineral water ነው ያ ነገር የሚፈውሰው እንጂ ራሳቸው እንትን ተብሎበት አይደለም። አይ ተጸልዮበት ነው ከተባለ ደግሞ ያው እንደሚታወቀው ኦሪት ዘዳግም ምዕራፍ 13 ላይ፣ ማቴዎስ 24 24 ላይ፣ ራዕየ ዮሐንስ 13 13 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ሐሰተኛ ነቢያቶችም ተአምር ሊያደርጉ ይችላሉ። አንድ ሐሰተኛ ሀሳብ የሆነ ሰው በሰይጣን አሰራር በሰይጣን እንትን ቅንብር ተአምር ሊያደርግ ይችላል ራሱ ማለት ነው። ብራህማኒስቶች አሁን ለምሳሌ 360 ጣዖታት የሚያመልኩ ናቸው። ግን ሙት ያስነሳሉ። አሁን ህንድ ውስጥ ማለት ነው። የሞተ ሰው እናስነሳለን ብለው ያስነሳሉ። ተነሳ እየተባለ ይወራል። እና እንዲህ አይነት ነገር ሊኖር ይችላል። ተአምር ማድረግ የአንድ ነቢይ አሊያም ደግሞ ተአምር ማድረግ የአንድ ሰው አማኝ ማስረጃ መሆን አይችልም። ማቴዎስ 7:22 ላይም ኢየሱስ አላቃችሁም የሚላቸው ተአምር አድርገው ነው። ተአምር አድርገዋል አጋንንትን አውጥተው፣ ነገር ግን አላቃችሁም ይላቸዋል በኋላ ላይ። ለምንድን ነው አላቃችሁም የሚላቸው ሲባል እምነታቸው ትክክል አልነበረም ማለት ነው። ስለዚህ የአንድ እምነት ትክክል መሆንና አለመሆን መፈተሽ አለበት መጀመሪያ እንጂ ስላደረገ ተአምር ስለሰራ ብቻ ያ ነገር እውነተኛ ነው ተብሎ አራት ነጥብ ላይ አይዘጋም ማለት ነው። ከዛ አንጻር ብትመለከተው እና እንደዛ ነው። ከዛ አንጻር ነው ያንን ታሳቢና ዋቢ ያደረገ ነው።
መርሐባ ሽኩረን ኡስታዝ።
ምንም ችግር የለውም። ሌላ ጥያቄ ካለ መጠየቅ ትችላለህ። ጥያቄ ያላችሁ ሰዎች
ዱዓ ብቻ አድርግልኝ ኡስታዝ። ዱዓ ነው የምጠይቅህ። ዱዓ።
ኢንሻአላህ አላህ ያግራልህ፣ አላህ ያግራልህ፣ ሁሉን ነገር አላህ ያግራልህ። ኢንሻአላህ አብሽር። Okay። ፖሎ ፖሎ። አትሰማም።
እሺ ሰላም አለይኩም። አይሰማም? እሺ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሁን ይሰማል።
እሺ። እንትን ነበረ እንትን በመጽሐፈ ምሳሌ 8:22 ላይ ከሆነ ኦርቶዶክሶች ነው እንትን የተወያየ ነው ነበርና እና ከዓለም ሳይፈጠር በፊት ተወልዷል ብለው የሚሉት ነገር አለ። እሱን እንዴት ነው ማለት በምንድን ነው የምናስረዳቸው? እሱ
አዎ፣ እንትን ላይ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ዮድሄ ቫብሄ ካናኒ ነው የሚለው፣ ያህዌ ፈጠረኝ ነው የሚለው። ፈጠረኝ ለሚለው ቃል የገባው ቃል ካናኒ ነው። ካና ማለት ፈጠረ ነው። ለምሳሌ መዝሙረ ዳዊት ምዕራፍ 139 ቁጥር 13 ላይ አቤቱ አንተ ኩላሊቴን ፈጥረሃልና ይላል። ፈጥረሃልና ለሚለው ቃል የገባው ካኒታ ነው። ተመሳሳይ ነው። ካና ከሚለው ቃል ነው የመጣው። ስለዚህ መጽሐፈ ምሳሌ 8:22 ላይ መፈጠሩን ያመለክታል ማለት ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ Greek Septuagint ኡ ደግሞ ኤክቲሴን ሜን የሚለው ፈጠረኝ ነው የሚለው። ሚልኪያስ 2:10 ላይ ተመሳሳይ ቃል አለ። ራሱ ኤክቲሴን የሚል ቃል አለ። አንድ አምላክ የፈጠረን አይደለምን ለሚለው ቃል የገባው ቃል ኤክቲሴን ነው ራሱ የሚለው፣ ተመሳሳይ ነው። ስለዚህ ፈጠረኝ የሚለው ነገር ነው። መጽሐፈ ምሳሌ 8:22 ላይ ግዕዙ እንደዛ ነው የሚናገረው። እግዚእ ፈጠረኒ ነው የሚለው፣ ጌታ ፈጠረኝ ብሎ ነው የሚያስቀምጠው። መጽሐፈ ምሳሌ 8:22 ላይ 80 አሐዱ ላይ ስትመለከተው እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። ታዲያ እንደዛ ከሆነ ምንድን ነው ሲባል እምቅድመ ዓለም በመለኮታዊ እቅድ ውስጥ እንደሚፈጠር ከድንግል ማርያም ለማሳየት ነው ያንን ነገር ያደረገው። ለምሳሌ የማነው ኤዎስጣቴዎስ የሚባለው ዘአንጾኪያ ሲናገር ምንድን ነው ያለው? መጽሐፈ ምሳሌ 8:22ን ሲያብራራ በድንግል ማርያም ማዕፀን ውስጥ በመንፈስ ቅዱስ ተተከለ፣ ከሴትም ሰው ሆኖ ተወለደ። በመጽሐፍ በመንገዱ መጀመሪያ አድርጎ ጌታ ፈጠረኝ ያለው ያንን ነው ይላል። አምብሮስ ዘሚለንም በተመሳሳይ መጽሐፈ ምሳሌ 8:22ን ሲያብራራ የተሰገወ ትንቢት በዚህ እንረዳለን፣ በመንገዱ መጀመሪያ ጌታ ፈጠረኝ የሚለው ኢየሱስ ከድንግል ተፈጠረ ማለት ነው ብሎ ነው የሚያስቀምጠው። ባስልዮስ ዘቂሳርያም እንደዛ ነው እሱ የሚያስቀምጠው። መጽሐፈ ምሳሌ 8:22 ላይ ምንድን ነው የሚለው? ሃይማኖተ አበው ምዕራፍ 32 ቁጥር 18 ላይ ፈጠረኝ ማለት ሰው ስለመሆኑ ይተረጎማል። ቄርሎስ ዘእስክንድርያም በሃይማኖተ አበው ምዕራፍ 124 ቁጥር 25 ላይ በእውነት ሰው ስለመሆኑ እግዚአብሔር ፈጠረኝ ይላል። ማለት ድንግል ማርያም ማህፀን ውስጥ አስቀድሞ ከድንግል ማርያም እንደሚፈጥረው የሚያሳይ ነው። መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ ስትመለከተው ከአጥቢያ ኮከብ አስቀድሞ ይላል ከሆድ ወለድኩ ይላል። ሆድ የሚለው የእንግሊዝኛው ቃል ማህፀን ነው የሚለው፣ ግሪከኛው ማህፀን ነው የሚለው፣ ከማህፀን ወለድኩ ይላል። ማህፀን የተባለው የድንግል ማርያም ማህፀን ነው ብሎ ነው ያስቀመጡት። የድንግል ማርያም ማህፀን ዓለም ሳይፈጠር በፊት አልነበረም።
ስለዚህ ከድንግል ማርያም ማህፀን የሚወልደው መፍጠር ማለት ነው። መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይፈጠሩ ሳይወለዱ ይላል። ምን ማለት ነው? ሳይወለዱ ሲባል ሳይፈጠሩ ማለት ነው። አሃ፣ መወለድ ማለት መፈጠር በሚል ይመጣል እንዴ? አዎ፣ ምክንያቱም ፈጣሪ ጾታ የለውም፣ ወንድም ሴትም አይደለም። እሱ ያስገኛል እንጂ እሱ የሚዋለድ ነገር አይደለም፣ የሚባዛ ነገር አይደለም፣ ontologically ማለት ነው። እንደዛ ከሆነ ዓለም ሳይፈጠር በፊት ከድንግል ማርያም ማህፀን ውስጥ እንደሚፈጥረው የሚያሳይ ነው ማለት ነው። ይህን ይመስላል ባጭሩ።
ጀዛኩሙላህ።
ወያከለ ማህያን ነበረች እንዲ አሁን አይቻት ነበረ። ገብታን አይኔ ነው ገብታ ነበረ መሰለኝ ወጣች። ካለሽ አንዳንድ አሳይና ትገቢያለሽ። እሺ፣ ሌላ ጥያቄ ያላችሁ ሰዎች ካላችሁ አንዳንድ አሳዩን። Okay። ማሂር፣ እሺ፣ ኡስታዝ ጀማልም መጥቷል። አሁን ግልግል እኔ እንትን አይደለም አላስተናግድ። Okay። ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀማል፣ እሺ፣ የገባችሁ ቶሎ ቶሎ ጥያቄ ጠይቁ፣ ሰዓታችን እንጠቀምበት።
ሰላም ነው።
እንዴት ናችሁ? አልሐምዱሊላህ።
እንኳን ደህና መጣህ።
እንኳን ደህና ቆየ። እሺ፣ ጥያቄ ያላችሁ ልጆች?
አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ ስለ ጽላት አንድ ተወሰነ ነገር በይ።
ጽላት ምን?
ጽላት ወደ አክሱም ወይ ደግሞ ወደ ኢትዮጵያ መጥቷል የሚባለው ምን አይነት ማስረጃ አለው? ታሪካዊ ሁኔታውስ እንዴት ነው? መጽሐፍ ቅዱሳዊ እይታውስ
ኧረ የመጣ የለም፣ የመጣ የለም። እነሱ መጣ የሚሉት በንጉስ ሰለሞን ነው አይደለ? ታቦት ወደ ኢትዮጵያ መጣ የሚሉት ታቦት የሚባለው የመጣው ወደ ኢትዮጵያ የመጣው በንጉስ ሰለሞን ነው ብሎ ነው። ንጉስ ሰለሞን ከእንትና ጋር ከንግስት ሳባ ጋር ተራክቦ አድርገው ቀዳማዊ ምኒልክ የሚባል ተጸንሶ በዛ የተነሳ ነው ኢትዮጵያ ውስጥ መጣ ተብሎ የሚባለው ማለት ነው። ያ ግን ስህተት ነው። ራሱ ብዙ ስህተቶች አሉት። ራሱ ለምንድን ነው በኢዮስያስ ዘመነ መንግስት ታቦቱ በኢየሩሳሌም ውስጥ እንደነበረ የሚያሳይ በቂ የሆነ ማስረጃዎች አሉ ራሱ ማለት ነው። ከዛ አንጻር ማየት ትችላለህ ማለት ነው። በዛ ላይ ደግሞ በባቢሎን ምርኮ ጊዜ ነው የጠፋው ራሱ። ተረፈ ኤርሚያስ ምዕራፍ 3 ቁጥር 13 ላይ ተመልከተው። ባሮክና ኤርሚያስም ወደ ቤተ መቅደሱ ገቡ፣ የሚያገለግሉትም ዕቃ ሁሉ ምድር ዋጠችው ይላል ተቀብላ። ሁለተኛ ዕዝራ ምዕራፍ 1 ቁጥር 54 ላይ ደግሞ በባቢሎን ምርኮ ጊዜ እንደነበረ ታቦቱ ይናገራል እና ናቡከደነፆር እንደወሰደው ይናገራል። መጽሐፈ ዕዝራ ስትሄድ ምዕራፍ 9 ቁጥር 21 ላይ ስትመለከተው ማለት ነው። ግን የሚገርመው የ Bible ማስረጃ እዚህ ጋር አንደኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ተመልከተው። አንደኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ኢዮስያስ ንጉስ በነበረበት ሰዓት ንጉስ ሰለሞን ከሞተ ከ400 ዓመት በኋላ በኢየሩሳሌም ውስጥ ነበረ። ስለዚህ ክብረ ነገስት ላይ ታቦቱ በቀዳማዊ ምኒልክ ጊዜ ገባ የሚለው ትርክት ትክክል አይደለም ማለት ነው። በቀላሉ ግልጽ ነው ማሂር?
ግልጽ ነው። አንደኛ ሳሙኤል ስንት አልከኝ ኡስታዝ?
አንደኛ ዜና መዋዕል ማነው? ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ታቦቱ በኢዮስያስ ዘመነ መንግስት ነበረ።
Okay። እሺ፣ ሁለተኛ
ስለዚህ ምንም ችግር የለም፣ ይቻላል።
ይሄ deification of flesh የሚባለው የዳግመኛም የኢየሱስ ስጋ አምላክ እንደሆነ እንመሰክራለን የሚል አስተምሮ አለ አይደለ?
አዎ።
እሱ እንዴት ነው?
እኔ እንጃ አላውቅም። ራሱ ብዙ እንደዚህ አይነት ነገሮች አሉ። ፈጣሪ ፍጡር ሆነ ብቻ ሳይሆን ፈጣሪ ፍጡር ነው የሚልም ትምህርት አለ። ፈጣሪ ፍጡር ነው የሚል ትምህርቶች አሉ። ፈጣሪ ፍጡር ነው የሚል ትምህርት አለ። በጣም ከባድ ነው ራሱ ማለት ነው። እንትና ማን ነው እንደዛ ይናገራል። ጎርጎርዮስ ዘእንዚናዙ እንደዛ ነው የሚናገረው። Oration 38 ላይ ቁጥር 13 ላይ ታገኘዋለህ። ራሱ ቁጥር 13 ላይ ማለት ነው ታገኘዋለህ።
ራሱ ማለት ነው። እንደዛ ይላል ራሱ። ፈጣሪ ፍጡር ነው የሚል ትምህርት አለ። ፈጣሪ ፍጡር ነው የሚል ትምህርት አለ። በጣም ከባድ ነው። Uncreated is created ይለዋል። ፈጣሪ ፍጡር ነው፣ ያልተፈጠረው የተፈጠረ ነው። የሚጋጭ ነገር ነው ራሱ። ፈጣሪ ፍጡር ነው ማለት በጣም ይከብዳል።
ይሄ ወፈጣሪ ኮነ ፍጡር የሚል አይቼ ነበረ።
ሆነ እኮ ሌላ ጉዳይ ነው። ሆነ እሺ it's okay። ፈጣሪ ፍጡር ሆነ ሌላ ጉዳይ ነው። ለሊሁ ፈጣሩ ወለሊሁ ፍጡር ይላል አይደል? እሱ ፈጣሪ ነው፣ እሱ ፍጡር ነው ይላሉ። ይሄ ግን እዚህ ጋር እያለ ያለው ፈጣሪ ፍጡር ነው ነው የሚለው። The uncreated is created ነው የሚለው። ያልተፈጠረ የተፈጠረ ነው። Is በጣም እኮ በጣም ከባድ ትምህርት ነው።
ላይ ምን ላይ ነው ያሉት? ታዚ ማን ሊዮ
ይሄ የ Oration አለ አይደል? ጎርጎርዮስ ዘንዚናዙ የሚባለው Oration 38 ላይ ቁጥር 3 13 ላይ ታገኘዋለህ።
Okay, thank you ኡስታዝ።
Okay፣ ኢስላም በተራ ለማውራት ኢስላም።
አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ አንድ ጥያቄ ልጠይቅህ። እንትን ቁርአን ውስጥ ቁርአን የተብራራ ነው እየተባለ ተፍሲር ለምን ያስፈልጋል? በ reasoning ለምን አንረዳም ቁርአንን ለሚሉት መልስ ምንድን ነው? በአንጻራዊ ነው
ያለው ጫጫታ ላይ ነው ያለኸው። ጫጫታ ላይ የሆነ እዚህ ቤት ያው አትስተናገድም ማለት ነው። ታች አውርዱት። ያው ህጉ እንደዛ ነው። አንደኛ ጫጫታ፣ ሁለተኛ ሰዎች ሲያወሩ መሀል ላይ መግባት አይቻልም፣ ሶስተኛ መሳደብ አይቻልም ከስር በ comment። ስለዚህ አስተካክለና፣ ጥያቄው አሪፍ ጥያቄ ነው። አስተካክለና ታች አድርጉት። Okay።
ማለት
የኛ ልጆች እንደዛ ይላሉ።
አሁን ከደቂቃዎች በፊት
አትግቢ ይሉሻል። እኛ ጋር እኔ ጋር
ወንድሞች ቤት ነበርኩኝና አዎ፣ እንትን አሉ፣ ምንድን ነው ስምህን አንስተው ተነስቶ ነበረ ስምህ እና እኔን ሲያዩ አንተን ጠሩ።
ሙስሊሞች አይደሉም። እኔማ የማይነሳበት ቦታ ምን አለ?
ከዛ አንጻር
የኔ እኮ ጨው ነው፣ ጨው ነው ብታዩ፣ የምግብ ጨው ማለት ነው የኔ ስም። በቃ ሁሉም የሚጣፍጥላቸው የኔ ስም ካላነሱ አይጣፍጥላቸውም የግድ ማለት ነው። እሺ።
አይ ስለ ስቅለት አጠናለሁኝ ስለ አንዳንድ ሰው እሱን ያስተማረሽ ምናምን ምናምን እሱን የሚያስተምርሽ እሱን የሚያስጠናሽ አሉ እና ግራ ገብቶኝ ነው።
በነገራችን ላይ ኢየሱስ እንደተሰቀለ የሚያሳይ ምንም የታሪክ ማስረጃ የለም እኮ። First century ላይ primary source የለም ራሱ ማለት ነው። ምናልባት Bible ሊለበለ ይችላል። Bible manuscript ኦች የተዘጋጁት አራተኛው ክፍለ ዘመን ላይ ነው፣ ሶስተኛው ክፍለ ዘመን ላይ ነው የተዘጋጁት። አሁን ያለው fragment ነው፣ ብጥስጣሽ ነው፣ የ copy copy ው ነው። እና እነ ማቴዎስ እነ ማርቆስ ምናምን የጻፉት የመጀመሪያ መቶ ክፍለ ዘመን ላይ ማስረጃዎች የሉም፣ document ኦቹም የሉም ራሱ ማለት ነው። ታሪክ ጸሐፊዎች የሚባሉት የእስራኤል ታሪክ ጸሐፊ ያለው ጆሲፈስ አለ፣ የሮማውያን ታሪክ ጸሐፊ ታሲሰስ አሉ። እነሱ የጻፉት በግሪክና በሮማይስጥ ነው። የእነሱ ጽሁፎች የሉም በአሁኑ ሰዓት ላይ ምንም የታሪክን ማስረጃም የለም፣ እንደ የ Bible ማስረጃም የለም ራሱ አይደለም። ሌላው የታሪክ ማስረጃ ተው ይቅርና first century ላይ ማቴዎስ የጻፈው ጽሁፍ በአሁኑ ሰዓት ላይ የለም የለም ራሱ። አሁን ያሉት manuscript ኦቹ አራተኛው ክፍለ ዘመን ላይ ናቸው። 5800 manuscript ኦች አሉ። ሁሉም የተዘጋጁት ከተለያየ source ነው። Textual variant አለ፣ እርስ በርሳቸው ይጋጫሉ። ነገር ግን እነሱም ቢሆኑ የ copy copy ኢየሱስ ካረገ ከ300 ዓመት በኋላ የተዘጋጁ ናቸው። መርዶ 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 መርዶ። እሺ ቀጥይ ማሂ። ማሂ አለሽ? Okay ኡስታዝ ጀማል ሌላ ሰው አስገባ።
እሺ ኡስታዝ።
Okay እስከዛ ድረስ እንትን በሉ አስገቡ። ሰው ከስር አስገቡ። መጣው።
እሺ tap tap copy link የምናደርግ።
Okay ቀጥሉ። ሰው አስገባችሁ፣ ሰው አስገቡና ኢንሻአላህ።
ወጥቼ ቆይ ቀፎ ቀይሬ ልምጣ። ኔትወርክ እያስቸገረኝ ነው። ወጥቼ ልመለስ። እሺ ቀፎ ልቀይር ነው።
ጥሩ። Okay አንዳንድ አሳዩኝ። መግባት ትፈልጉ ልጆች ካላችሁ አንዳንድ አሳዩኝ፣ አንዳንድ አሳዩኝ። መግባት ትፈልጉ ሰዎች ካላችሁ። እሺ፣ አስገቧቸው። አንዳንድ ያሳዩትን።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በቅርብ አንድ ጓደኛ ነበረችኝና ሰለምቴ ናት እና ከሰለመች በኋላ አንዳንድ ጓደኞቿ ምናምን በጣም ብዙ ቪዲዮ ልክላታልና እሱን ጥያቄ እንድትመልስልኝ ነበር ኡስታዝ።
እኮ ጥያቄዋን ታቅርባ መታ ራሷ።
ነው ልካልኝ ነው እኔ ልንገርህ።
እኮ ምን እንደሆነ ለመረዳት አሁን በመላክ በመላላክ ሳይሆን የሚሆነው ጥያቄዋን ራሷ ታቅርብ። ጥያቄ የፈጠረባትን ነገር።
ቪዲዮ ነው ላሳይ።
እንደዛ ነው የሚሆነው። ቪዲዮ ምን ያደርግልኛል? እዛ ላይ ጥያቄ የፈጠረባችሁን ነገር ንገሩኝ ነው ያልኩት።
እሺ እኔ
ቪዲዮ እኔ ምን ያደርግልኛል? የሰው ቪዲዮ ጥያቄ ፈጥሮብሻል። አንቺ ነሽ የጥያቄው ባለቤት።
አይ እኔም መመለስ ስላልቻልኩ ብዬ ነው።
ስላልቻልሽ ነው። ስለዚህ ጥያቄውን ራሷ ትምጣ። አንቺ መመለስ ካልቻልሽ ራሷ ጥያቄውን ይዛ ትምጣ። ጠየቀችው ጥያቄ የፈጠረባትን ነገር መታ ጥያቄውን ስታቀርብ መልስ ይሰጣታል ማለት ነው። እንደዛ ነው የሚቀለው። አሁን ግን ምንድን ነው የሚሆነው? እንትን ነው፣ በሰው ሳንባ መተንፈስ ነው የሚሆነው። አይመችም። ልጅቷ ግን ባለቤቷ አይ ጥያቄው ይሄ አይደለም ይሄ ነው ጥያቄ ብላ ጥያቄዋን ማቅረብ ነው ያለባት። ኢንሻአላህ ጋብዣት ወደዚህ። እሺ እናመሰግናለን ማለት ነው። እሺ ሌላ ጥያቄ ሂራ? ሂራ okay። ፈድሉ ፈድሉ okay፣ አውርዱት ፈድሉን። እሺ ሌላ ጥያቄ ያለው ሰው? ሌላ ጥያቄ ያለው ሰው? Okay። Islamic ዳዋ የሚረብሽ ቦታ ላይ ነው ያለው። አስተካክል፣ ለሌላ ቀን አስተካክል። I think መደማመጥ ያስፈልጋል።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ደህና ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። ኡስታዝ አንድ ጥያቄ ነበረኝ። ይሄም በ Bible narration የሚመለከት ነው። ከዚህ በፊት ሰምቼ አላቅም፣ ግን ኢየሱስ ክርስቶስ ሰይድና ዒሳ ዓለይሂ ሰላም ከራሱ አንደበት የወጣ ቃል አለ ወይ? እኔ ተሰቅያለሁ ወይም ተነስቻለሁ ወይም resurrected የሚል አንቀጽ ይኖር ይሆን Bible ላይ?
ሊኖር ይችላል። ምክንያቱም አራት ወንጌሎች የተመረጡበት ዋና ምክንያት ያ ነው። የኢየሱስ ክርስቶስ ስቅለትን ያወራሉ ተብሎ ስለሚታሰቡ ነው። እና ኢየሱስ እንደተናገረ ተደርጎ የቀረበ ጥቅሶች ሊኖሩ ይችላሉ። ግን ያው እርስ በርስ እንትን አለበት ማለት ነው። በሶስተኛው ቀንና ሶስተኛው ቀን የሚሉ ሁለት የተለያየ ንግግሮች ሲናገር ትሰማዋለህ ራሱ ማለት ነው። ግን እሱ እንዳልተናገረ የምታውቀው እርስ በእርሱ የሚጋጭ ነገር ሀሳብ አለው ራሱ ማለት ነው። ራሱ በሶስተኛው ቀንና አንደኛው ከ3 ቀን በኋላ የሚል ነገር አለው። ላሳየህ።
ስለዚህ ከአንደበት ይወጣ አይደለም ማለት ነው።
ምናልባት እሱማ ሊሆን አይችልም። ራሱ ማቴዎስ 16 ላይ ይኸው ማቴዎስ 16 21 ላይ ምን ይላል? ከዚያ ጊዜ ጀምሮ ኢየሱስ ወደ ኢየሩሳሌም ይሄዱ ዘንድ ከሽማግሌዎችና ከካህናት አለቆች ከጸሐፍቶችም ብዙ መከራ ይቀበል ዘንድ ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እስኪገባው ለደቀ መዛሙርቱ ይገልጥላቸው ነበር ይላል። በሶስተኛው ቀን ይነሳ ዘንድ ይላል። በስንተኛው ቀን?
ተነሳ።
በስንተኛው ቀን ይላል?
በሶስተኛው ቀን።
በሶስተኛው ቀን ይላል።
Okay።
በሶስተኛው ቀን ይላል። እዚህ ጋር ደግሞ ከ3 ቀን፣ ሁለተኛው ደግሞ ማርቆስ ላይ ያለው ነው። ማርቆስ ወንጌል ላይ ደግሞ ይላል ከ3 ቀን በኋላ ይላል ራሱ ማለት ነው። ከ3 ቀን በኋላ ይላል። ከ3 ቀን በኋላ ይላል ማርቆስ ላይ፣ ማርቆስ ወንጌል ምዕራፍ 8 ቁጥር 31 ላይ የሰው ልጅ ብዙ መከራ ይቀበላል።
ነው።
አይ ያዛ እንዴ፣ ለምን ታደክመኛለህ? Sorry, sorry ማለት አይቻልም።
Sorry, okay።
አይ ለምን ታደክመኛለህ? ምክንያቱም እየነገርኩ ድጋሚ ወደኋላ ትመልሰኛለህ።
እንግዲህ የለም እንግዲህ okay፣ ይቅርታ።
አዎ አንተን አትበለኝ፣ አታድክመኛ። ሰው ነኝ፣ እንደ ማንኛችሁም ሰው ሊደክመኝ ይችላል። ስለዚህ ምንድነው ያዝ፣ ጥቅሶችን ያዝ። እሺ፣ 16 21 ላይ ጥቅስ ያዝ መጀመሪያ። አዎ እዚህ ጋር በሶስተኛው ቀን ይላል። በስንተኛው ቀን?
ሶስተኛው ቀን።
በሶስተኛው ቀን፣ ሶስተኛው ቀን አይደለም፣ በሶስተኛው ቀን።
በሶስተኛው ቀን።
በሶስተኛው ቀን። አዎ ማርቆስ 8:31 ላይ ደግሞ ከ3 ቀን በኋላ ይላል። የትኛው ነው ኢየሱስ በትክክል የተናገረው? በሶስተኛው ቀን ነው ያለው ወይስ ከ3 ቀን በኋላ ነው ያለው?
Contradict የሚያደርግ ነው።
አዎ እንዴ ለምሳሌ በሶስተኛው ቀን እመጣለሁ ካልኩ ዛሬ ምንድን ነው ቀኑ? ሮብ ነው፣ ሐሙስ፣ አርብ እመጣለሁ ማለት ነው።
ሮብ፣
ከ3 ቀን በኋላ ማለት ግን አርብን ያካትታል?
ያካትታል። ከቅዳሜም እሁድም ይቀጥላል።
አያካትትም። አያካትትም። አርብን አያካትትም። ከ3 ቀን በኋላ ካልኩኝ ሶስተኛው ቀን አርብ ከሆነ ከአርብ በኋላ ማለት already ቅዳሜ፣ እሑድም ሰኞም ሊሆን ይችላል። ስለዚህ ሁለቱም የሚጋጩ ናቸው እርስ በርሳቸው።
ኢንሻአላህ።
ይሄን ይመስላል። ያዘው።
ኢንሻአላህ። ጀዛከላህ ኸይር፣ ጀዛከላህ ኸይር።
አዎ ጥቅሶቹን ያዛቸው። ያወራው እንትን እንዳይለ ጥቅሶቹን በደንብ መያዝ አለብህ፣ ወደኋላ ላለመመለስ ማለት ነው።
ኢንሻአላህ። ጀዛከላህ ኸይር፣ ጀዛከላህ ኸይር።
ወያከላ። እሺ።
ኢንሻአላህ ልውጣ።
ሰላም አለይኩም። ልቀጥል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ቀጥይ።
እሺ እኔ አንድ ሁለት ጥያቄ አለኝ። አንደኛ ጥያቄ የአምላክ የአላህ ስም ላይ ማለት ነው። መጀመሪያ በአፍ መፍቻ ቋንቋዬ ላይ አላህ ሳይሆን የምንለው አላሃ ነው የምንለው እና ልክ ነው ወይ የሚል ነው።
ችግር የለውም። ቋንቋ መግባቢያ ነው። እንደ ትንሽ ነው። አንዳንድ ጊዜ ፊደል የሌሉ ነገሮች አሉ። አሁን በውጭ ጨ አለ። በውጭ ቋንቋ ጨ የሚል ነገር አለ?
አይ የለም።
የላ ቸ ብለው ሊጠቀሙ ይችላሉ። ጠ የሚለውን ተ ብለው ሊጠቀሙ ይችላሉ። ቨ የሚለውን ወ ብለው ሊጠቀሙ ይችላሉ። እንደየእንትንሽ ነው ራሱ። ጀ የሚለውን የ ብለው ሊጠቀሙ ይችላሉ ላቲኖች፣ ማን ነው ዕብራውያን። እንደገና ደግሞ የ የሚለውን ጀ ብለው ሊጠቀሙ ይችላሉ። ስለዚህ ቋንቋ ፊደሉ እኛ ጋር ከሌለ ምንም ችግር የለውም። ዠ የሚባል ነገር አለ፣ ጸ የሚባል ነገር አለ፣ ጰ የሚባል አለ። ያ ነገር ከሌለ በሌላ ቋንቋ ከሌለ በቋንቋቸው ጰ ለማለት ፐ ብለው ሊጠቀሙ ይችላሉ። ጨና ጠ ለማለት ሲፈልጉ ደግሞ ተ ብለው ሊጠቀሙ ይችላሉ። ገባሽ? ቋንቋው ነው፣ linguistically ነው። ስለዚህ አንቺ ሕፃን ሆነሽ አላህ እያልሽ ብትጠሪ እንትን ነው። አላህ እያልሽ ደግሞ ብትጠሪም ደግሞ በኋላ ላይ ሙሸደድ የሆነ ፊደል አለ፣ ለፍዙል ጀላላ የሚባል አለ፣ ላም የሚወፍር አለ ምናምን ተብለሽ ስትማሪ ደግሞ በስነ ስርዓት ትጠሪያለሽ። ግልጽ ነው። ግልጽ ነው። Okay ጥሩ። እሺ ጥያቄ ያላችሁ ልጆች አንዳንድ አሳዩኝና መግባት ትችላላችሁ።
አይዋ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነክ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ደህና ነክ ኡስታዝ?
አልሐምዱሊላህ ደህና ኖት?
ማሻአላህ አልሐምዱሊላህ ደግ ነኝ።
Okay ጥሩ። እሺ።
ሶማሊኛ መርካቶ እንትና ደውዬለት አልነገረኝም። ሲነግረኝ እልካለሁ።
አይ ያለፈ መጽሐፍ ነው እርሶ እኮ ያሉት።
እ? አላልኩትም እኔ።
ያለፈ መጽሐፍ። አይ እንግዲህ ያለፈ መጽሐፍ ጠየቁኝ እና ያለፈ መጽሐፍ አልፏል ብዬ አልኳቸው ነው ያለው። እንግዲህ ከወሰዱ ካለቀ በኋላ ነው እሳቸው የሚመጡት፣ ይረሱታል አለ። ስለዚህ በተቻለ አቅም በፍጥነት ለመውሰድ ሞክሩ።
መርሐባ።
አብዱ ብዬ ያልኩት አብዱ መርካቶን አይደለም፣ ምናልባት ተሳስተው ያኛው ነው ያኛው አብዱ ነው።
አውቄያለሁ አውቄያለሁ። አይ
20 መጽሐፍ ተቀምጦሎታል።
አዎ
እንግዲህ ውሰዱ። የሚቀጥለው ሳምንት ሰኞ ወይም ማክሰኞ ላይ መውሰድ ይችላሉ። ተቀምጦሎታል።
50 ብለህ የነበረ እሺ፣ መርሐባ
50 ነው ያልኩት።
አዎ አዎ።
ውሰዱ። 50ም ችግር የለውም፣ ችግር የለውም።
እሺ ንገርልኝ፣ በቃ ንገርልኝ። ደውዬለት ነበር አሁን።
እነግርሎታለሁ። ሰኞ ማክሰኞ ውሰዱ።
እሺ እሺ።
እሺ። ፒኬ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው አለን አልሐምዱሊላህ።
አልሐምዱሊላህ ሁሉ ሰላም።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ማሻአላህ። Okay። ዋሴ እንዴት ነህ? ሰላም ነው?
ሰላም ነው ኡስታዝ።
እንዴት ነህ? ምንድን ነው ሙስሊም ነህ?
ነው። አይ አሁን እንኳን አይደለሁኝም።
ምንድን ነው መሰረት ምንድን ነው?
ጥያቄ ጠየቀኝ ነው ማለት በፊት ነው Background ኤ
መሰረት ምንድን ነው? እ እ
ኦርቶዶክስ ነበርኩኝ።
ከዛስ?
ከዛ ሙስሊም ነበርኩኝ፣ ግን ለአጭር ጊዜ ነው።
Okay፣ አጭር ጊዜ ቁርአን ቀርተሃል?
No አይ ሞክሬ ነበረ። ከዛ እንትን አልኩት ተውኩት።
Okay። ስለዚህ ምንድን ነው ጥያቄ? ፈጣሪ አለ ብለህ ታምናለህ? Atheist ነህ ወይስ agnostic ነህ ወይስ ደግሞ deist ነህ? የትኛውን ነህ?
አሁን እኔ ምን እንደሚባል አላውቅም።
ፈጣሪ አለ ብለህ ታምናለህ?
ምናልባት Agnostic ሊሆን ይችላል።
ፈጣሪ አለ ብለህ ታምናለህ?
እንትን ማለት ያንን ለማለት በቂ ማስረጃ አለን ብዬ አላምንም።
እኮ አለ ብለህ ታምናለህ ወይ ነው የጠየኩህ።
እኮ አዎ፣ በቂ ማስረጃ የለም፣ አለም የለምም ለማለት እየጠየቅኩኝ ነው አሁን እኔ።
ስለዚህ የለም አለም አይደለም ያለኸው።
ያ።
ስለዚህ እንዴት ነው የምንግባባው? ወይ አለ በለኝ ወይ የለም በለኝና ከሁለት አንዱ ነው።
No አይ ግዴታ እኮ አንድ side ለመያዝ የሆነ
ስለዚህ በምን ልወያይህ? እኔ ምንን በተመለከተ ልወያይህ?
ከጥያቄ
ወይ የለም ካልከኝ አለ ብዬ ማስረጃ እሰጥሃለሁ።
አይ እኔ ጥያቄ
አለ ካልከኝ ደግሞ አለ ለሚል ሰው የሚያስፈልገውን እሰጥሃለሁ። አለም የለምም አልልም ካልከኝ ምን ብዬ ላስረዳ እችላለሁ?
No አይ እኔ አለ ስለምትል አንተ ያንተን side በአንተ side የሚነሱ ጥያቄዎችን ለመጠየቅ ነው የገባሁት።
Okay፣ ግን የለም የሚለው ማስረጃ አይሆንም። የለም ለማለት የሚያስደፍር ምንም አይነት ነገር የለም።
No አይ እኔ እንትን እያልኩ አለም ለማለት የሚነሱት እንትኖች በጣም
No የለም ለማለት የሚያስደፍር ግን ምንም ነገር የለም። እሱን ዝጋልኝና ወደ አለ እንመጣለን። የለም ለማለት የሚያስደፍር ምንም ነገር የለም። ለምሳሌ
Disprove አልተደረገም። Disprove ለማድረግ እንትን የሚል ነገር የለም።
No አይጠየኩ የለ no የለም የሚለውን disprove ላድርግልህ ከፈለክ።
አለም ለማለት ግን እንደዛው ማለት ነው። ማለት የለም ብለህ
የለም የሚለው አይ የለም የሚለው ግን ትክክል disprove ላድርግልህ፣ approve ማድረግ አልችልም።
Okay የለም የሚለውን እንትን እስቲ
Disprove ላድርግልህ። አዎ premise ኦቹ ከ negative ነው አይደል የሚጀምረው። አንድ ነገር negative ነው፣ negative እና affirmative አለ። ስለዚህ የለም የሚለው አካል የለም ሲል አንድ ነገር አለና የለም ስንል existence formulation ኑ ምንድን ነው? አንድ ነገር አለ ወይስ የለም ስንል?
ማለት ማየት አለብህ። ባለፈው ጠይቀኸኝ ነበረ። Observe ማድረግ አለብን ያን ነገር።
እሱ ነው እኮ የምልህ እኮ እኮ እሱ ነው የምልህ እኮ እሱ። ስለዚህ አሁን የለም አንድ ነገር ማለት አትችልም።
ማለት ስላላየኸው የለም ማለት አትችልም ነው የምትለኝ?
አዎ የለም የሚባል ነገር ድምዳሜ ላይ መድረስ አትችልም። ባለቤቴ ቤት ውስጥ አለች ወይስ የለችም?
ያ
አሁን እኔ ጋ
እኔ እንጃ አላውቅም።
የለችም ለምን አላልከኝም?
ስላላየኋት የለችም ለምን አላልኩም?
ለምን የለችም አላልከኝም? እሷን
እኮ አላየኋትም ማለት የለችም ማለት አይደለም።
እኮ የለችም ለምን አላልከኝም ነው የጠየቅኩህ። የለችም ለምን አላልከኝም እሷን?
እኮ እንደሌለች ማስረጃ የለኝማ።
እኮ ማስረጃ የለህም ማለት ነው። ስለዚህ አየው አለችም የለችም ለማለትም መጀመሪያ check ማድረግ ያስፈልግሃል። ስለዚህ የለም የሚለው ነገር ትክክል አይደለም ማለት ነው። ፈጣሪ ከ time ና ከ space ውጪ ነው። ከ time ና ከ space ውጪ የሆነውን ፈጣሪ በ time ና በ space ውስጥ ያለ ፍጡር check ሳያደርግ የለም ማለት እንዴት ይችላል? ስለዚህ የለም የሚለው ነገር አፍራሽ ነው። የለም የሚል ነገር መረጃ የለም፣ የለም አይባልም።
ከ time ና ከ space ውጪም existence እንዳለ ምንድን ነው አሁን አንተ እንትንህ ማረጋገጫ ምንድን ነው?
እኮ እሱን ነው እኮ የምልህ እኮ ከ time ና አሁን እሱ እኔ affirmative ነኛ።
ከ time ና ከ space ውጪ ከ space ውጪ
መጀመሪያ negative ን እናጥራ። ስለዚህ አንድ ነገር check ሳታደርገው check ያላደረግከውን ነገር እንዴት የለም አለ ብለህ ከ time ና ከ space ውጪ ፍጥረት የለም ብለህ ለማለት ትችላለህ?
ነው። አይ የለም ማለት አልችልም፣ ግን እሱን ነው የምልህ በቂ evidence የምለው እሱ ነው።
እኮ እሱን እኮ የምልህ እኮ። ስለዚህ የለም የሚለው ቃል መጀመሪያ ምንም እንትን የለም። አዎ፣ በቂ በ evidence የሌለው በእንትን ነው ስትመለከተው። አለ ግን ለማለት ምንድን ነው cause and effect የሚባል ነገር አለ። መንስኤና ውጤት የሚባል ነገር አለ። እንዳልኩ ባለፈው እንደነገርኩ እኔ የምኖርበት ግድግዳው ቤቱ ቀለም ተቀብቷል። ቀቢና ተቀቢ ያለ cause and effect ላይ ቀቢውን ላላየው እችላለሁ። የተቀባው ነገር ግን ቀቢ እንዳለ ያሳየኛል። ገብተዋል። ስለዚህ ፍጥረት ዓለም የጽንፈ ዓለሙ በአጠቃላይ entire creation የሚባለው ነገር creation ኑ creator እንዳለው ያሳውቃል። መክሉቅ የሚባለው ነገር ኻሊቅ እንዳለ ያሳውቃል። Cause and effect ላይ ማለት ነው። ስለዚህ ያ ፈጣሪ ፈጣሪ ስለመኖሩ የተፈጠረው ነገር ማሳያ ነው። ራሱ ፍጥረት ራሱ በራሱ የመጣ ነገር አይደለም። Cause and effect ላይ tension እና compression፣ attraction እና repulsion በሚባል Big Bang መጣ ነው አይደል? ትምህርቱ ዜሮ እድገት ሲሆን አይደል? አይደለ? እንደዛ አይደለ ሳይንሱ የሚለው ዋሴ?
Yes.
አይደል? Big Bang አለ፣ Big Crunch አለ፣ Big Bounce አለ አይደለ? እነዛ ነገሮች የተፈጠሩ ነገሮች ናቸው አይደለ? ራሳቸውን ነው የፈጠሩት
ማለት
scientifically?
አናውቅም። እሱ Big Bang ከየት እንደመጣም እኮ scientific
Scientifically ነው ነገር። አዎ፣ አይ እንደዛ አይደለም። ራሳቸው no፣ አይ scientifically ራሳቸውን ፈጠሩ ተብሎ አይታመንም እኮ በሳይንስ።
ያ ግን ብዙ እንትኖች
ራሳቸውን ፈጠሩ ተብሎ ይታመናል።
ነዋይ ሳይሆን ኬት እንደመጡ origin ኣቸው ምን እንደሆነም clear የሆነ እንትን የለም በሳይንስ ማለት ነው።
ከየት እንደመጡ ማን አይደለም ማን እንዳመጣቸው ነው ሳይንስ የማያውቀው እንጂ የመጡ ነገሮች ራሱ origination እንደሆኑ ያስታውቃሉ። የሆነ originator አላቸው ራሱ። በፊት የነበረው ምን ነበረ theory? የፍጥረት የመጣው ከተፈጠረ ነገር ነው። ፍጥረት የመጣው ከምንም ነው። ፍጥረት የመጣው ደግሞ someone ነው ብለው ነው የሚያምኑት። Someone ወይም ደግሞ some person created ብለው ነው የሚያምኑት። እነዚህ ሶስት አይነት theory ዎች ነበሩ። አሁን ላይ ግን ፍጥረት የሚባለው ነገር የተፈጠረ ነገር ነው። የተፈጠረ ነገር ደግሞ ፈጣሪ አለው፣ cause and effect ላይ በመንስኤና በውጤት ማለት ነው። ስለዚህ ሄዶ ሄዶ causeless የሆነ the cause of cause አለ አይደል?
Yes.
አይደል ዋሴ?
አዎ።
ስለዚህ causeless የሆነው the cause of cause ምንድን ነው? ምንድን ነው?
አይ causeless ብቻ ሳይሆን ምናልባት infinite regress ም ሊሆን ይችላል። ግዴታ አንድ ነገር ለመድረስ ወደኋላ
እኮ ያ infinite የሚባለው እኮ causeless ኡ ነው። No, causeless ነው እሱ፣ causeless ነው ብለው ነው የሚያምኑት።
አይ በቃ ሁሉም ነገር
Causeless ነው አይደለ?
እ?
Causeless ነው አይደለም የሚባለው? አሁን በ time concept ውስጥ time የሚባለው አለ አይደል? Timal የሚባል አለ፣ timist የሚባል አለ። የተለያየ እንትኖች አሉ። Time የሚባለው presence ነው የሚለው አሉ። Presentist የሚባለው አለ። Time የሚባለው future ነው የሚለው አሉ። Time ማለት ደግሞ past ነው የሚለው አሉ። Time ደግሞ past እና future ነው የሚለው የሚያምኑ አሉ። አንተ የትኛው ነው time የምትለው?
እኔ አላውቅም። Time ራሱ ምን አይነት definition እንዳለውም አላውቅም።
እኮ እሱን ነው እኮ የምልህ። አሁን በእኛ በኢስላም time past, present and future ነው። ኃላፊ፣ አሁናዊና መጻኢ ነው ብለን እናምናለን። Time ግን beginning አለው፣ ራሱ ፍጡር ነው። ራሱ time ራሱ የተፈጠረ ነገር ነው። ከምን ጋር የተፈጠረ ነው? ከ space ጋር አብሮ የሚመጣ ነው። Space የሚባለው ደግሞ width, length and height ነው ራሱ። Space ሲመጣ time ም አብሮ ይመጣል። መቁጠር ይጀመራል። ዜሮ እድገት አለው። Zero volume አለው አንድ ነገር ሲጀመር ማለት ነው። አሁን እሱ ላይ ነው point ኡ ያለው። ከ time ኡ በፊት ያለው infinite የምትለው ላይ the causeless of causeless the cause of cause አለ። የ cause ኦች ሁሉ cause ሆኖ causeless አለ። መንስኤ አልባ የመንስኤዎች መንስኤ አለ ontologically ማለት ነው። አሁን እሱ ላይ ነው አሁን ጭቅጭቁ ያለው። Ontologically ያ ነገር ምንድን ነው በሚለው ነገር ነው እንትን የሚባለው። እኛ አምላክ ነው አለን ራሱ ማለት ነው። መረጃችን ምንድን ነው? ቅዱሳን መጽሐፍቶቻችን ነው። በተረፈ causeless የሆነ the cause of cause አለ። ይኸው ማስረጃ ፍጥረት ነው። በአጠቃላይ entire creation ነው።
So እኮ entire creation አሁን ለምንድነው eternal መሆን የማይችለው? Universe በራሱ ስለምንድን ነው eternal መሆን የማይችለው? የሆነ ነገር eternal መሆን
መሆን ስላልቻለና በተፈጥሮ አንተ ለምንድን ነው ሴት ያልሆንከው?
እንዴት
ሴት መሆን ያልቻልከው?
ነው? አይ እሱማ እንትን ነው በቃ ማለት ይሄ natural እንትን ነው።
ለምን natural ለምን አልሆነም ነው ጥያቄ እኮ። Natural ነው ብለህማ ልዘጋ አልችልም። እኔም natural ነው ብዬ መዝጋት እችላለሁ። ለምን አንተ ወንድ ሆንክ? ለምን ሴት አልሆንክም?
እሱ ማለት እንዴት ነው መልስ ይሄንን እንዴት እንደዛ
እሱን ነው እኮ የምልህ። እንደዛ ተመሳሳይ ጥያቄ ነው የጠየከኝ። ፍጥረት ለምን ዘላለማዊ አልሆነም? Beginning ለምን አለው? End ለምን አለው ብለህ ስትጠይቀኝ ይሄ የኔ እንትን entirely creation ነው የምነግርህ።
ፍጥረት ሳይሆን
Entirely creation ጅማሮ አለው፣ ጅማሮ አለው። ራሱ ሳይንሱም ጅማሮ እንዳለው ይናገራል። Big Bang አለ፣ Big Crunch አለ፣ Big Bounce አለ። ምንም ቢሆን scientific theory ቢሆንም ማለት ነው፣ conceptual framework ቢሆንም፣ experimental proof እና mathematical elegance ነገር ባይኖረውም ፍጥረት ጅማሮ አለው። ራሱ ጅማሮ ካለው አስጀማሪ አለው፣ ራሱ cause አለው። ያንን cause ontologically እኛ አምላክ ነው ብለን እንላለን። አንተ ደግሞ ያንን cause ይሄ እከሌ ነው ብለህ በማስረጃ ንገረን።
አይ cause ኡ ምን እንደሆነ እኔ አላውቅም፣ ሳይንስም አያውቅም።
እሱን ነው ብለህ እሱን ነው ብለህ እኮ።
ነገር ግን
ስለዚህ ካላወቅህ ማማት
ያ
አዎ። ስለዚህ ከዛ አንጻር ነው የሚታየው ማለት ነው። ፍጥረት በአጠቃላይ entirely creation cause አለ። ያ cause ኡን ontologically እኛ አምላክ ነው ብለን አመንን፣ ምንነቱ ማለት ነው። ምንነቱ ፈጣሪ ነው ብለን አመንን ራሱ ማለት ነው። አንድ cause አለ፣ ሁሉ ነገር ያስገኘው cause አለው፣ ጅማሮ አለው፣ ያስጀመረው አለ። ጅማሮ ካለው attraction እና impulsion፣ converge እና diverge፣ tension እና compression የሚባሉት ጅማሮ ከነበራቸው ከመጀመሪያውኑ ያስጀምራቸው ምንነት አለ ማለት ነው። ያ ምንነት ontologically ማንነት ደግሞ እኛ ደግሞ ማንነትም አለው ብለን እናምናለን። ማንነት ያለው ደግሞ ምንድነው? ራሱን identify ያደርጋል። እኔ ይላል። እኔ ብሎ መናገር የሚችል ነው። Contact እናደርገዋለን። መናገር ይችላል። ያያል፣ ይሰማል፣ ይናገራል፣ ያውቃል፣ ሁሉ ነገር ያውቃል። ስለዚህ ማንነትም ነው፣ metaphysically ም ነው እሱ ማለት metaphysically ማንነት አለው ማለት ነው። ከዛ አንጻር ፈጣሪ አለ ብለን እናምናለን ማለት ነው። ይሄ ነው ድምዳሜያችን። አንተ ደግሞ ይሄ ነገር ካላሳመነ በቃ ጦስን ይዞ ሂድ ነው የሚባለው።
Okay።
ይሄን ይመስላል መልሳችን።
ግን ለምንድን ነው natural law ለምንድን ነው ያልሆነ? ማለት እንደዛ ብለህ ለማመን ምንድን ነው አሁን እንትን ያላል cause ኡ ማለት ነው።
ምኑ?
ለምንድን ነው personal Gods መሆን ያስፈልገው? ለምንድን ነው person መሆን ያስፈልገው? እና
Personal God የተባለው አንደኛ personal God ሳይሆን ontologically መኖሩን ካመንን metaphysically ደግሞ ማንነት የሚለው ቀስ ብሎ ይመጣል። ችግር የለውም። እሱ ቅዱሳን መጽሐፍቶቻችን ላይ ባሉ በተቀመጡ ነገሮች personal God እንዳለ እናውቃለን ማለት ነው።
እንዴት ነው አሁን ቅዱሳን መጽሐፎችን
አሁን person ኡ ሳይሆን ኡሲያው ላይ ነው፣ ፕሮሶፖኑ ላይ ሳይሆን አንተ አሁን ያስፈለገ አለ ወይስ የለም ነው። አለ የለም ስትል ደግሞ ontological ነው ጥያቄው ራሱ ማለት ነው። ኡሲያው ላይ ነው ማተኮር ያለብህ። ኡሲያው አለ ወይስ የለም የሚለው ነገር ከጨረስን፣ ontologically ደግሞ ያለውን ነገር ከጨረስክ ከዛ በኋላ ቀስ ብለህ አንተ አለ ብለህ ካመንክ ቀስ ብለህ ደግሞ practical evidence ኦችን argument ነው። አሁን ደግሞ ቀስ ብለህ ደግሞ አንተ ደግሞ ምን ታደርጋለህ? Natural argument ታመጣለህ። ከዛ ደግሞ የ revelational የሆኑ ነገሮች አሉ፣ divine revelation፣ እነዛ ነገሮች ትፈትሻቸዋለህ ማለት ነው። ያ personal ስለመሆኑ ማለት ነው።
ያ ነገር contact እንዴት ነው የሚያደርገው? የሚናገረው real ነው ወይ፣ ይፈጸማል ወይ የሚናገረው ነገር practically በ life ውስጥ አዎንታዊ ተጽዕኖ አለው ወይ የሚለውን ነገር በደንብ እያንዳንዱ ነገሮች ማጥናትና ማየት ይኖርብሃል ማለት ነው፣ ጊዜ ሰጠ። አሁን ለዛሬ ግን የነበረውን ቆይታችን ምንድን ነው? አምላክ ontologically አለ ወይስ የለም በሚለው ላይ መኖሩን የሚያሳዩ ማስረጃዎች አሉ። ለምን ፍጥረት የሚባል ነገር አለ። ፍጥረት ጅማሮ አለ፣ አስጀማሪ አለ። Cause and effect ላይ ስንመለከተው በመንስኤና በውጤት ላይ ፍጥረት ውጤት ነው፣ ፈጣሪ ደግሞ መንስኤ ነው ራሱ ማለት ነው። Cause ነው። ያ cause ደግሞ causeless ነው ራሱ causeless መንስኤ አልባ የመንስኤዎች ሁሉ መንስኤ ነው ራሱ ማለት ነው። እና ካለመኖር ወደ መኖር ፍጥረት ዓለምን ያመጣ ነው። ያ የመጣው ontologically እኛ አምላክ ነው ብለን አልን። አምላክ ነው ስንል ፈጣሪ ነው ብለን አልን። ከዛ አይ ምንነቱ ነው እስካሁን የገለጽነው። ስለዚህ ምንነቱ ላይ አለ ወይስ የለም ስንል existence formulation ያስቀመጥነው። ከዛ በኋላ ደግሞ metaphysically ደግሞ ያ ምንድን ነው person ነው ወይ ስንል አዎ person ነው፣ ይናገራል። Really እኔ ብሎ የሚናገር ነው። ሲናገር ደግሞ ቅዱሳን መጽሐፍቶቻችን ላይ ነው ያለው። ቅዱሳን መጽሐፍቶቻችን ላይ ደግሞ እኔ ብሎ የሚናገር ነው። ይሰማል፣ ያያል፣ ይናገራል፣ ሁሉን ነገር ያውቃል። ይህን የተቀመጠው ነገር ይህን ይመስላል። ፒኬ መጨመር የምትፈልገው ነገር አለ? ፒኬ?
አይ የለም ኡስታዝ፣ ጀዛከላህ ምንም ነገር።
ጨምርለት ከፈለክ።
አይ ምንም የምጨምረው ነገር የለም። ጀዛከላህ።
እሺ፣ ሌላ ጥያቄ ያለው ሰው ኢንሻአላህ።
እና አንድ ጥያቄ ልጠይቅና አንድ ጥያቄ ጠይቄ ልውረድ።
እናመሰግናለን ዋሲ። አይበቃም ለዛሬ? አይበቃም?
አይ አንድ ጥያቄ መጨረሻ ሌላ ብዙም ጥያቄ ሳይሆን
ለዛሬ ቢበቃ ይሻላል። እሺ ጠይቅ፣ አንድ ጥያቄ ጠይቅና
No አይ አሁን አንተ ባነሳው እንትን ላይ ነው። እንዴት ነው ሰዎች Revelation Revelation ስላልክ ነው።
እኮ ተነጋግረን እኮ። እሺ
አይ ሰዎች እንዴት ነው revelation የሚባለውን ነገር በራሱ ያ revelation የተቀበለው ሰው interact ባደረገበት መልኩ ከፈጣሪ ጋር interact የሚያደርጉት ያንን መጽሐፍ በማንበብ ብቻ? ይሄ ነው ጥያቄ።
በማንበብ ሳይሆን practical evidence እኮ ነው። ብዙ ነገር አለው እኮ። በማንበብ ብቻ ሳይሆን ውስጡ በያዘው content ነው እኮ አይደል? Life code አለው ራሱ የምታያቸው ነገር practical evidence ኦች አሉ። እነሱን ከፈለክ ሌላ ቀን በእያንዳንዱ ነገሮች መሄድ ይቻላል። Practical evidence ማለት ነው ራሱ ማለት ነው። በነገራችን ላይ አንተ ጭንቅላት አለ ወይስ mind አለ?
አዎ።
መኖሩን በምንድን ነው የምታውቀው?
ምን mind የሚባለውን ነገር?
አንተ mind እንዳለ በምንድን ነው የምታውቀው?
Scientifically የተረጋገጠ ነገር ስለሆነ።
አይ scientifically mind አልተረጋገጠም። Mind scientifically አልተረጋገጠም። በአምስቱ የስሜት ሕዋሳት sense የምታደርገውም ነገር አይደለም። Physical perception በማየት፣ በመስማት፣ በመቅመስና በማሽተትና በመዳሰስ ማይንድን እስካሁን አልታወቀም። Mind የት ነው ያለው ለመሆኑ?
አይ
ያንተ mind የት ነው ያለው?
Mind ማለት ምን እንትን ነው consciousness ነው የምትለኝ?
አይምሮ የሚባለው የት ነው ያለው? አንጎል አልጠየቅኩም። Brain የሚባለውን አይደለም። Cerebrum፣ cerebral medulla የሚባለው እሱ እንትን ነው፣ central processing unit ነው። እሱን አልጠየቅኩም።
እኮ
ምንድን ነው ለ body sensory nerves እና body control የሚያደርገውን አይደለም የጠየቅኩ። የጠየቅኩ mind የቱ ጋር ነው ያለው?
እኮ ምን consciousness?
No፣ mind የቱ ጋር ነው ያለው አልኩ። Consciousness ህሊና ነው። የጠየቅኩ mind የቱ ጋር ነው ያለው? የአንተ mind የቱ ጋር ነው ያለው? የት ነው ያለው?
አላውቅም።
ስለዚህ የለም ማለት ነው። ለመኖሩ ምንም አንተ mind የለህም። አንተ mind የለህም። አይምሮ የለህም አንተ።
እስቲ አይምሮ ምንድን ነው define አድርግልኝ መጀመሪያ።
አይምሮ ማለት metacognition ማለት ነው። Imagination፣ meditation፣ thought comparison፣ memory፣ እነዚህ ነገሮች አምስቱ ነገሮችን ያቀፈ የሚባለው psychological nature ህ mind የሚባለው ነገር አለ ወይስ የለም?
Mind ምንድን ነው አልከኝ? Metacognition፣ memory።
ሰው ችግር የለውም። አንተ እንደፈለግክ አድርገው።
No አይ ያንተን definition ሰምቼ
አሁን definition ኑ ምን ያደርግልሃል? Mind አታውቅም። Mind ሲባል እሱን እነግርሃለሁ በኋላ ላይ።
No አይ ያንተን Definition
Mind አለ ወይስ የለም?
Mind አለ ወይስ የለም? በአምስቱም የስሜት ሕዋሳት እስቲ አረጋግጥና ንገረኝ። አለ ወይስ የለም?
No፣ አይ የሆነ ነገር አለ የለም ለማለት እኮ በአምስቱም የስሜት ሕዋሳት መረጋገጥ አለበት ማለት አይደለም።
አለኝ ብለሃል ቅድም። አየህ ቅድም ተመልከት። ቅድም ግን አለ አለኝ ብለሃል። Mind mind አለኝ ካልክ እኮ
እኮ ማለት የለኝም እኮ አላልኩኝም እኮ አሁን ያንተን
እኮ አለ ወይ ነው። በምንድን ነው የምታውቀው? Mind እንዳለ በምንድን ነው የምታውቀው?
እኮ mind ምንድን ነው እኮ ምንድን ነው mind ያንተ definition?
ምንድን ነው የሚለው? ለምን እኔ ምን አደርገ ጥንዚዛም ነው በለው ድንጋይም ነው በለው እኔ ምን ይመለከተኛል? Mind አለኝ ካልክ መጀመሪያ mind ምንድን ነው ብለን መጠየቅ ያለብህ። Mind አለኝ ብለሃል። Mind የት ነው ያለው?
እኮ የቱ ጋር ነው የሚባል ነገር አይደለም። አሁን define እንዳረክልኝ ከሆነ metacognition memory ምናምን ከሆነ mind እዚህ ጋር ነው ብለህ እዚህ ጋር ነው ያለው ብለህ እንትን የምትለው ነገር አይደለም።
እኮ mind የቱ ጋር እንዳለ እኮ የቱ ጋር እኮ የት ነው የሚኖረው? ስለዚህ የት ነው የሚኖረው? ዝርው ነው mind?
No፣ አይ እንትን አይደለም፣ አካል ያለው ነገር አይደለም።
አይደለም። Okay፣ እንደዛ ከአተምና ከ molecule compose ያደረገ ነው።
እኔ እንጃ እንትን የለኝም፣ ሙሉ እንትን የለኝም።
እኮ እሱን ነው እኮ የምልህ። የት ነው ያለው ራሱ ከአተም? እሺ decomposed የሚያደርገው ምንድን ነው ስትሞት?
ማለት ስትሞት?
ስትሞት አሁን የሰው ልጅ ሲሞት decomposed የሚያደርገው ምንድን ነው? Mind ኡ ነው ወይስ body ው ነው?
ማለት body ው እንትን ይላል፣ ግን ከዛ ከሞት በኋላ consciousness ምናምን የሚባል ነገር የለም። Biological እንትን ላይ ማለት Biological death።
No፣ ባዮሎጂ አይተው፣ ባዮሎጂ ስለ አካል ነው። ይሄ ስለ biological physiological ነው የሚያወራው። እኔ የጠየኩት ጥያቄ mind አለ ወይ? Mind የሚባለው ነገር ስትሞት አብሮ ነው የሚሞተው mind ከአካል ጋር?
እኔ እንጃ Experience ስለሌለኝ ይሄ ነው ልል አልችልም።
እኮ ስለዚህ የት ነው ያለው ማለት ከአካል ጋር አብሮ ከሞተ አካል ውስጥ ነው ያለው አይደል?
ያ።
እኮ ከአካል ውስጥ አብሮ ከአካል ጋር አብሮ ይሞታል።
እኮ እንትን የለኝም፣ መልስ የለኝም፣ እኔ experience የለኝም።
እኮ መልስ አሁን መልስ የለም። ስለዚህ አሁን ምንድነው አንተን ምን መሰለህ የአምስቱም የስሜት ሕዋሳት በ physical perception የማይታወቁ ነገሮች በአጠቃላይ የሉም። በቃ አለቀ። ራሱ ለምን አምስቱም የስሜት ሕዋሳት ያላረጋገጥም mind እንዳለ ሁሉም ሰው ያምናል። ግን mind የቱ ጋር ነው ያለው የሚለው ነገር አለ። Mind ግን የአንተ mind አንተ ጋር አለ፣ አንተ ውስጥ ነው ያለው። አያስማማንም? ይሄ አንተ ውስጥ እንዳለ የአንተ mind አንተ ውስጥ እንዳለ
እኮ ውስጥ ውጪ ምናምን ለማለት እኮ የሆነ አካል ያለው
እኮ አለ እኮ አካል ነው።
ነገር እኮ መሆን እኮ አለበት።
አካል ውስጥ አለ። የግድ እንትን እኮ አይደለም ራሱ ሶፍትዌር ራሱ።
አካል ነው።
Okay ትቶ ቀለል አድርጌ ልንገርህ። አንድ CPU አለ አይደል? ማነው personal computer አለ አይደለ?
እሺ።
Hardware፣ software እና CPU አለው አይደል? Central processing unit አለ። Hardware ኡ አካል ነው። ሶፍትዌሩ የት ነው ያለው?
እኮ የት ነው ያለው ማለት hardware ኡ?
ሞባይል ውስጥ ሶፍትዌር አለ አይደል? ሶፍትዌር የለም አለ።
ያ። አለ።
ሶፍትዌሩ የት ነው ያለው? የት ነው ያለው ሶፍትዌሩ?
እኮ hardware ኡ የሚያነበው እንትን እኮ ነው ሶፍትዌር ማለት። Hardware ኡ እንዲሰራ
እኮ ሶፍትዌሩ የት ነው ያለው ነው የጠየኩ። ሶፍትዌሩ የት ነው ያለው?
እኮ የት ነው የሚባል
አለ እንጂ።
እኮ ከምን አንጻር የት ነው እኮ አዎ፣ የለም እኮ አላልኩኝም፣ ግን የት ነው ስትለኝ እኔ እየተረዳው ያለሁት ከሆን በሁለት እንትን ነው።
ሶፍትዌሩ የት ነው ያለው ጥያቄ ነው የጠየኩ።
ለምሳሌ hardware የቱ ጋር ነው ብትለኝ እዚህ ጋር ነው ቦታ አሳያለሁ።
ሶፍትዌሩ የት ነው ያለው አልኩ። ሶፍትዌሩ የት ነው እኮ ንገረኝ። ሶፍትዌሩ የቱ ጋር ነው ያለው ንገረኝ።
እኮ ጥያቄህን clear እኮ ለማድረግ እየሞከርኩኝ ነው። መጀመሪያ ጥያቄህን clear ለማድረግ እየሞከርኩ
ሶፍትዌሩ የት ነው ያለው? አሁን ምን አልከኝ? Hardware ውስጥ ነው ያለው ወይስ ከ hardware ውጭ?
እኮ የት ነው ስትለኝ
Hardware ውስጥ ነው ያለው ወይስ ከ hardware ውጭ ነው ያለው ሶፍትዌሩ?
Hardware ውስጥ ነው ያለው።
Hardware ውስጥ ነው ያለው። የት ነው ያለው hardware ውስጥ?
ሶፍትዌር
እ
CPU ላይ።
CPU ላይ የት? Central processing unit ነው CPU። CPU ደግሞ መሀል ላይ ነው ያለው። እሺ የቱ ጋር ነው ያለው CPU? CPU መሀል ላይ ነው ያለው። በ hardware ልክ አንጎል እንደምንለው ማለት ነው።
ይህን እኮ ነው የት የምትለው ነገር አይደለም የምትዳስሰው ምናምን ነገር ስላልሆነ ቦታ ጋር ነው አትለውም።
እኮ የት? አዎ። ስለዚህ ውስጥ ስለ አዎ አልከኝ አይደለ? ተስማማን እኮ። ውስጥ hardware ውስጥ ነው ያለው ወይስ ከ hardware ውጭ ነው ያለው ሶፍትዌር?
እኮ hardware ውስጥ ነው ያለው።
Hardware ውስጥ ነው ያለው። ግን physical perception ነው ሶፍትዌር?
አይደለም።
ካልሆነ ለምንድን ነው ውስጥ የሚለውን ነገር እንደ እንትን ተጠቀምከው? ውስጥና ውጭ የሚባል ነገር የለም አልክ። ውጭና ውስጥ፣ ቀኝና ግራ፣ ፊትና ኋላ ለመባል የግድ physical perception መሆን አለበት አይደለ?
ነው አይ ከእንትን
Object መሆን አለበት
No፣ አይ እንደዛ አላልኩኝም።
አይደለ?
ስለዚህ ምንድን ነው አሁን reference point ያስፈልጋል።
No፣ አይ እንደዛ አይነት እንትን የለም።
አንድ ነገር ቀኝ፣ ግራ፣ ፊትና ኋላ፣ ውስጥና ውጭ የሚባሉ ነገሮች reference ኦች አላቸው ራሱ። አሁን ውስጥ የሚባለው ነገር ለ physical ወይም tangible ለ object ብቻ የሚባል ከሆነ አንተ ሶፍትዌር የሚባለው physical perception tangible ሳይሆን በ hardware ውስጥ ሶፍትዌር ይቀመጣል ካልክ mind የቱ ጋር ነው ያለው? ከአንተ ውጭ ነው ወይስ አንተ ውስጥ ነው ያለው ወይስ አንተ ውስጥም ከአንተ ውጭም አይደለም ያለው? የትኛውን ነው? ሶስት option አለ። Trichotomy አድርገን የጠየቁ
ከኔ ጋር interact የሚያደርግ እንትን ነው።
እኮ ከአንተ ውጭ ነው።
እኔ እንደዚህ እንዳስብ
ከአንተ ውጭ ነው።
አይደለም።
አንተ ውስጥ ነው ያለው።
አዎ፣ እኔ ውስጥ ነው ያለው። ልክ በእንትኑ እንትን ማለት ነው።
ስለዚህ ታዲያ ታዲያ ምንድን ነው የምትለው?
በኮምፒውተር
ውስጥ ውስጥ አይባልም ትላለህ። አሁን እኮ ግራ የገባህ እኮ ነው። Defending mentality ነው ያዝከው። አንድ ነገር የማታውቀውን ነገር ከሆነ አላቅም ብለህ እንትን ብትል ይሻላል። Mind የቱ ጋር እንዳለ የት ነው ያለው ስልህ ውስጥ አይባልም አልክ። ውስጥ ነው ያለው አልኩ። አዎ፣ አሁን ደግሞ ውስጥ ነው ያለው አልከኝ። Okay፣ mind ውስጥ ካለ የቱ ጋር ነው ያለው ውስጥ?
እኮ ውስጥ ነው ያለው።
እሺ፣ የት ነው ያለው? Mind body ውስጥ የቱ ጋር ነው ያለው?
እኮ እንዴት ነው define የሚደረግ? ይሄ አካል ያለው ነገር እኮ አይደለም እኮ ነው የምልህ።
እኮ እሱን ነው እኮ የምልህ እኮ አካል ያደለ ነው አይደለም እኮ ውስጥ ነው ያለው።
ጥያቄ እኮ ልክ አይደለም
አካል ውስጥ ነው ያለው mind and body problem አለ እኮ የቱ ጋር እንደሆነ አይታወቅም ነው የሚባለው።
እኮ የቱ ጋር ነው
ገባ? አለመታወቁ ግን mind የለም ማለት አይደለም። አንተ mind አለ ወይ ስለ አዎ አለኝ አልክ።
No፣ በዚህ እንትን እኮ የት የት የሚለው ጥያቄን በራሱ ልክ አይደለም ነው የምልህ። በአንተ እንትን አንተ እኮ አሁን በሁለት መልኩ እኮ ነው እየጠየቀኝ ያለ።
እንትን ነው አንጻራዊ ነው፣ relative ነው። Relative እና absolute የሚባል አለ። እሱማ ፈጣሪ የት ነው ብለህ እኮ ትጠይቃለህ አይደለም? Mind ይቅርና የት የምትለው ነገር relative አይደለም። ይሄ absolute ነው እዚህ ጋር የተጠቀመው ገብቶሃል። ሙጥለቅ የሚባልና ቀሪ የሚባል አለ። ሙቀየድ የሚባል ነገር አለ በኢስላም አስተምህሮት ውስጥ አንጻራዊና ፍጹማዊ የሚባሉ ነገሮች አሉ። ስለዚህ እንደዚህ አይነት ጥያቄ ትጠይቃለህ። ፈጣሪ አለ ወይ ብለህ አዎ ስልህ የት ነው ያለው ብለህ ደግሞ መጠየቅ አይቀርም። ጥያቄ መጠየቅ አይቀርም። የሰው ልጅ comprehend በሚያደርግበት የ understanding level ውስጥ መጠየቁ አይቀርም። ስለዚህ mind አለ ወይስ የለም ስልህ አለ አልከኝ። የት ነው ስልህ ውስጥ አልከኝ። ስለዚህ የት ለሚለው መልስ ሰጥተኛል። የት አይባልም ደግሞ ተመለሰ ራስህ ራስ የምታወራው ራሱ እርስ በርሱ ይጋጫል። ውስጥ አልክ። ውስጥ ደግሞ ስትል የት ነው ስልህ ውስጥ አልከኝ። ተመልሰህ ደግሞ ውስጥ አይባልም ትለኛለህ።
እኮ አንተ እኮ በሁለት መልኩ እኮ ነው እየጠየከኝ ያለኸው።
Mind የት ነው ያለው ብዬ ስጠይቅህ ውስጥ አይባልም የት እንዳለ አይታወቅም አልክ መጀመሪያ ላይ። ከዛ በኋላ ውስጥ ነው ወይ ስልህ አይደለም አልክ። ሶፍትዌርና hardware አምጥቼ ሳሳምንህ ውስጥ ነው ያለው አልከኝ።
እኮ ውስጥና ውጭ ስትለኝ
Body ውስጥ ነው ያለ body ውስጥ ነው ያለው አልከኝ።
እኮ ውስጥና ውጭ ስትለኝ እኮ ከዛ ምኑ ጋር ነው አልከኝ?
ስለዚህ የት Body ውስጥ ነው ያለው አልከኝ። ከዛ ውስጥ ካለ የቱ ጋር body ውስጥ የቱ ጋር ብዬ ስል ስጠይቅ የት የሚባለው አይጠይቅም አልከኝ።
እኮ የቱ ጋር የሚባለው እኮ entity
መጀመሪያም እኮ እኮ እሱን ነው እኮ የምልህ እኮ አይታወቅም ነው የሚባለው። እንደዛ ከሆነ አይታወቅም፣ የት እንዳለ አይታወቅም። አለመታወቁ ግን የለም የሚል ነገር
No እንትኑም ልክ አይደለም ጥያቄው።
ልክ ነው ጥያቄው። አንተ ነህ መልስ ነው ትክክል ያለው ነው። ለምን የት የሚለው አይባልም የት አይባልም አልክ። የት አይባልም ከተባለ የት ነው ያለው ስል በ body ውስጥ ማለት አልነበረብህም። ለምን የት የሚለው ነገር geographical location አይደለም ብቻ የሚያመለክተው ጥያቄ ነው ራሱ። Prepositional ማነው የ interrogative የሆኑ pronoun ነው የተጠቀምኩት። Interrogative የሆነ pronoun ደግሞ የት የሚለውን ነገር ጊዜንም ባማከለ መልኩ መቼ ብዬ ልጠይቅ እችላለሁ። ማን ብዬ ደግሞ ማንነትን፣ ምን ደግሞ ብዬ ምንነትን ልጠይቅ እችላለሁ። ይሄ እንትን ነው ራሱ ማለት ነው። መቼ የሚለው ነገር አይነትን ሁላ ልጠይቅ እችላለሁ። እንዴትነቱ ላይ ይጠየቃል። ግን እንዴትነት ተጠይቆ መልስ የማይገኙለት ነገር አለ። አሁን ሰው mind ኡ ያለው body ውስጥ ነው ያለው። እንዴት እንደሚኖር አናቅም ራሱ ከይፍያው ማለት ነው። እንዴት እንደሚኖር ማለት ነው። Body ውስጥ እንዴት እንደሚኖር አናቅም ራሱ። ማንም ሰው አያውቅም፣ ሳይንስም አያውቅም፣ ማንም ሰው አያውቅም ራሱ። ግን አለ ብለን እናምናለን። Mind አለ ብለን እናምናለን። ስለዚህ አሁን የአንተ mind በ physical perception check አላረግነውም፣ አድርገነዋል።
አይ፣ አላደረግነው።
ስለዚህ mind የለህም አንተ። በዚህ ተስማማ ማለት ነው።
No፣ ለምንድን ነው መስማማ?
እኔ አሁን አንተ mind አለ ብዬ አላምንም። እኔ አንተ አይምሮ አለ ብዬ አላምንም።
እኮ ማለት ለምን እኮ በ physical እንትን ስላላረገ
አንተ physical perception በቃ አለ እንዳለ አላቅማ።
እኮ እኔ እንደዛ እኮ existence ያለው ነገር በሙሉ እንደዛ
በምን አውቃለሁ እንዳለ? Mind እንዳለ በምን አውቃለሁ? በምን No፣ አይ አንተ mind እንዳለ በምንድን ነው የማውቀው?
እሱ ያንተ claim እኮ ነው። ታዲያ እኔ እኮ እንደዛ claim አላደረኩብህም።
እኮ አላውቅም እኮ ነው የምልህ። Mind የለህም ብዬ claim አደረግኩኝ።
ያንተ claim
አንተ ደግሞ አለ ስትለኝ physical perception አምስቱም የስሜት ሕዋሳት አረጋግጥልኝና ንገረኝ mind እንዳለ። እስካሁን ድረስ አልነገርከኝም። Mind ካለ ንገረኝ አለ ብለው።
አለ የለም የሚለው ነገር physical perception ብቻ አይደለም።
No አንተ mind እንዳለ ነው የፈለግኩት።
ለምሳሌ metaphysical ያሉ ነገሮች
ስለአንተ ነው የጠየኩ። አንተ mind እንዳለ ማስረጃ የለኝም።
አለ ብዬ አላምንም። አንተ mind አለ ብዬ አላምንም። አንተ
እሺ።
አለ ብዬ አላምንም። ካለ ማስረጃ ካለ ስጠኝ፣ ንገረኝ።
እኮ አንተ ለምንድን ያላመንከው?
እኮ የለማ፣ እንዳለ ማስረጃ የለኝማ። ማስረጃ የለ አለ ብለህ ካልከኝ
እኮ እንትን ስላላልከው እኮ physical perception
እኮ ማስረጃ ስጠኝ እንደመኖሩ። Physical perception ም ከ physical perception ም ውጭ አውጥተህ mind እንዳለ ስጠኝ፣ ንገረኝ። አይምሮ እንዳለ አንተ ማስረጃ ስጠኝ። Physical perception ኑን አስቀምጠው እና በሆነ ነገር አለ እኔ አይምሮ አለኝ ብለህ አስረዳኝ።
እኮ ያንተ ለዚህ እኮ ነው ያልኩህ። ታዲያ ያንተን definition ንገረኝ mind ምን እንደሆነ አልኩህ።
ለምን? አይ አንተ ንገረኝ እንጂ፣ አንተ ነህ እንጂ ምን አለኝ ያለው part ነው መናገር ያለበት እኮ። ጠየቅኩ። ልክ እንደዛ እኮ ነው የጠየቅኩ። አለኝ አልክ ካለ በምንድን ነው የማውቀው?
ማለት mind ማለት ለአንተ ምንድን ነው?
አንተ መኖርህ በምን ምንድን ነው? ሌላ ጉዳይ ነው።
Definition ኑ ላይ ተስማምተን እኮ definition ኑ ላይ ሳንስማማ እንዴት ነው ሁለት
ምንም እኔ Definition ኑ ላይ ለምን አንተ አለኝ ብለሃል? መጀመሪያ አለኝ ብለሃል። የለህም፣ mind የለህም። Mind የሌለው ሰው ደግሞ ምን ይባላል መሰለህ? እንስሳ ይባላል። ራሱ እንስሳዎች ምንድን ናቸው? Mind የላቸውም። ራሱ mind አንድ ሰው አለ ወይስ የለውም ለማለት
አሁን እኮ አንተ መጀመሪያ definition ላይ መግባባት አለብን እኮ mind ምን እንደሆነ። ከዛ ከ definition ተነስተህ
Mind ምን እንደሆነ አንተ ንገረኝ እስቲ ንገረኝ። አንተ ንገረኝ። አንተ አለኝ ያልከው ሰው ንገረኝ። እኔ mind የለም ብዬ ነው አሁን የምለው፣ mind የለህም ብዬ ነው። አንተ mind አለኝ ካልክ mind ምንድን ነው?
እኮ ማለት አንተ እኮ ነው አሁን ጥያቄ ጠይቀኸኝ mind አለህ የለህም
ለምን ትጠይቀኛለህ? ወደ እኔ ለእንትን አንድ you too fallacy ማ አትስራ ራሱ ማለት ከክልል ከክልል እጸጽ አትስራ። ያ logical አይደለም። ራሱ you too fallacy አትስራ። የተጠየቀው ጥያቄ mind አለኝ አልክ። ስለዚህ mind ምን እንደሆነ definition ኑን አንተ ነህ መግለጽ ያለብህ።
እኮ definition ኑ ምንድን ነው ለአንተ?
አንተና መናገር ያለብህ እኮ አለኝ ያልከው part ነው። እኔ የለህም እያልኩ እኮ ነው። አንተ mind የለህም እያልኩኝ ነው ያለሁት። ንገረኝ እስቲ mind definition ኑን አድርግና define አድርገው።
እኮ እኔ
Mind አለኝ ብለህ አይምሮ አለኝ ካልክ ምንድን ነው አይምሮ የሚባለው? እስቲ ንገረኝ።
Consciousness ብዬ ነው define መጀመሪያ እሱ ነው እንትን ያልኩት።
እስቲ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ።
እኔ የተረዳሁት እንደዛ ነው ማይንድን ማለት ነው።
Consciousness ብለህ የተረዳኸው ሳይሆን ማስረጃ ስጠኝ። በጨበጣማ አይሆንም ራሱ።
እኮ mind consciousness እንደሆነ
ማስረጃ ስጠኝ። አዎ።
እኮ እኔ እንደዛ ነው የተረዳሁት። እኔ በሱ ሰው
እኮ የተረዳሁት እኮ አይባልማ። እኔም እኮ እንደዛ ነው የተረዳሁት እያልኩኝ እኮ ማስረዳት እችላለሁ። እሱ አይደለም ግን በ evidence evidential የሆኑ ነገሮችን ወይም ደግሞ በደንብ በ experimental proof የተደረገ ነገር ልታደርገው አትችልም። ስለዚህ አሁን mind አንተ አለኝ ማለት አትችልም። ስትጠየቅ mind የለኝም ነው ማለት ያለብህ። እኔ mind አለ ብዬ አላምንም።
Mind ለእኔ Consciousness ነው ብዬ define ስላደረግኩትኝ ነው። ስለዚህ ለዛ ነው እኮ
Consciousness ራሱ እኮ የለም። ራሱ consciousness ምንድን ነው ራሱ? በአማርኛ ንገረኝ እስኪ consciousness።
Consciousness ንቃተ ህሊና።
ንቃተ ህሊና አለህ አንተ?
አዎ።
መኖሩን ማስረጃ ስጠኝ እስቲ። በምንድን ነው የማውቀው እንዳለ?
ማለቴ በቃ conscious ነኝ አውቃለሁ።
ምን conscious ማለት ምን ማለት ነው ራሱ? መብላት፣ መጠጣት፣ መተኛት፣ ይሄ መተኛት፣ መነሳት ምናምን
ማለት ነው ሳይሆን ልክ ቀደም እንዳልከው ማለት ነው metacognition አለኝ።
No፣ አሁን እሱ ተወው፣ እኔን ተወኝና የራስህን ስጠኝ። ራሱ metacognition ምንድን ነው በአማርኛ?
በአማርኛ አላውቀውም፣ definition ኑ ነው የማውቀው።
እኮ አለህ metacognition አንተ?
አዎ፣ እኔ ምንድን ነኝ ብዬ ማሰብ እችላለሁ ስለራሴ።
እስቲ በምንድን ነው መኖሩ? እኮ metacognition እንዳለ በምንድን ነው የማውቀው? ራስ እስቲ ንገረኝ።
እኔ ምንድን ነኝ ብዬ እንትን እላለሁ።
በ physical perception እስቲ ንገረኛ። Metacognition እንዳለ በምንድን ነው?
እኔ ምንድን ነኝ እኮ
Metacognition ምንድን ነው?
እኔ ምንድን ነኝ ብዬ ማሰብ ስለ ራሴ ማሰብ እችላለሁ።
Cognition ምንድን ነው ራሱ? Okay፣ metacognition ብቻ ነው ያለ ወይስ paracognition ነው ያለ?
እኔ እንጃ ምን እንደሆነ አላውቅም።
እኮ እሱን እኮ የምልህ እኮ አታውቃቸውም።
Paracognition
ራሱ precognition አለ፣ paracognition አለ፣ metacognition አለ፣ cognition ስ አለ አንተ?
እንትን አላውቃቸውም የጠራቸው።
እኮ እሱን ነው እኮ የምልህ እኮ እንዳሉ ራሱ ዝም ብለህ ነው የምታወራው። ራሱ metacognition ምንድን ነው አታውቀውም። ራሱ paracognition ምንድን ነው አታውቀውም።
እኮ አላውቀውም። አዎ፣ search አደርገዋለሁ።
ስለዚህ አታውቀውም ራሱ። ስለዚህ cognition የሚባለው ነገር ራሱ የለህም።
አይ
አዎ፣ እና እንደዛ ነው።
እኮ
እና ምንም እንትን የለም። እንደዚህ አይነት ነገሮች ይቻላሉ። አሁን አንተ እንደምታወራቸው ቀላል ናቸው።
No እኔ የጠየቅኩህ ጥያቄ ግን ይሄ ጠይቄ ልውረድ ያልኩት ጥያቄ ይሄ አልነበረም እና እንዲሁ ነው ጥያቄ ጠየቅከኝ።
አንድ ነገር አለ።
ግን አሪፍ ነው እንትን እላቸዋለሁ ማለታቸውን ነገሮች አያቸዋለሁ።
አያቸውና እና ለሌላ ጊዜ ማለት ነው።
እንትን አላልክልኝም፣ አልመለስክልኝም።
አልመለስኩልህም። አዎ በቃ ጦስን ይዞ ሂድ። ጦስና ጥንቡሳስን ይዞ ሂድ። በቃ ካልተመለሰ
የምናደርገው ከ revelation ጋር ነው የኔ ጥያቄ።
አይ በቃ ችግር የለውም። ካልተመለሰልህ ውረድና በቃ ሌላ የሚመልስ ሰው ጋር ሄደህ መጠየቅ ነው ማለት ነው። እንደዛ ነው። Mind አንተ እኮ mind የለህም። Mind ስለሌለ እንዴ ብዬ ልመልስልህ? መልሱ የሚገባ አንተ mind ሲኖርህ ነው። ስለዚህ mind እንዳለ ማስረጃ አልሰጠኝም ራሱ ማለት ነው።
እኮ So ያንተ እኮ መልሱ ማለት ይሄ ነው።
ገብቶሃል? አሁን No፣ አይ ጥያቄው እንዲገባ ራሱ ሀሳቡን ለማስረዳት ራሱ ይከብዳል አንተን ለማስረዳት።
እንዴት ነው interact የምናደርገው ከ revelation ጋር?
ምክንያቱም ስለ mind ካላወቅ ስለ person፣ ስለ ፕሮሶፖን ምናምን ነገር ላስረዳ አልችልም። ምክንያቱም ከባድ ነው። ምናልባት level ም ላይሆን ይችላል፣ ያንተ level ላይ ሊሆን ይችላል።
ስለ person እኮ አይደለም የኔ ጥያቄ። ጥያቄም እኮ እንትን አላልኩም፣ አልተረዳሁም
Personal God ስለ revelation ብለህ አልከኝ። ቀለል አድርጌ ላስረዳ ስሞክር
እኮ ከ revelation ጋር እንዴት ነው interact የምናደርገው?
በቃ ይበቃል፣ ይበቃል። ለዛሬ ይብቃ ዋሴ፣ ለዛሬ ይብቃ ራሱ ማለት ነው።
Revelation የተገለጠ Thank you.
እሺ እናመሰግናለን።
እሺ።
Mind የቱ ጋር እንዳለ ሳያቅ mind የለኝም እያለ፣ mind እኮ የቱ ጋር እንዳለ ራሱ እኮ ሳይንስ አያውቅም ራሱ። እና ሰዎች mind አለን ብለው ያስባሉ። ግን mind የቱ ጋር ነው ያለው፣ mind ምንድን ነው ስትሏቸው መልስ የለም ራሱ። Sense በማድረግ የምንቀበላቸው ነገሮች አሉ። ስለዚህ ፈጣሪን የሚያክል ነገር የለም ተብሎ አራት ነጥብ ለመዝጋት ምንም ማስረጃ የለም ራሱ፣ ከባድ ነው። ፒኬ መቀጠል ትችላለህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለፌዝ ቅድሚያ እንስጥ አንድ ጊዜ ለልጆች።
አብሽር መቀጠል ትችላለች። ሰላም አለይኩም ብያለሁ። ቀጥላለሁ።
ወአለይኩም ሰላም ወራህመቱላሂ። አይ ፌዝ ሲል ሙስሊም አልመሰልከኝም።
አብሽር።
እሺ ጥሩ፣ ለልጆች ቀጥይ።
ወአለይኩም ሰላም። በቅርብ ነው ወደ ኢስላም የተቀላቀልኩትና በመጀመሪያ ኡስታዝ ስላገኙ በጣም ደስ ብሎኛል። የማገኝ አልመሰለኝም ነበረ ስገባ ላይ ውስጥ።
እሺ።
እና ከክርስቲያን ቤተሰብ ነው ሙሉ የመጣሁትኝና በጣም ብዙ ጥያቄዎችን አሉብኝ ማለት የሚጠይቁኝ ምናምን ትንሽ የተወሰነ ሰው ነው።
ማሻአላህ።
በእርግጥ ብዙ ሰው ሙስሊም መሆኔን አያውቅም እና
ጥያቄዎችሽን አቅርቢ አብሽሪ። ጥያቄዎችሽን አቅርቢያቸው፣ ችግር የለውም። አንድ በአንድ ጻፊያቸውና ለሌላ ጊዜ የተወሰኑት ደግሞ ዛሬ ይመለስልሻል። ሌሎችን ጥያቄዎች ደግሞ አስቀምጫቸው፣ ጽፈሽ አስቀምጫቸውና ስንገባ ስንገባ መነጋገር እንችላለን።
እሺ፣ ግን አሁን ማወቅ የፈለኩት ማለት ዩቲዩብ ላይ ምናምን ሙሉ ቪዲዮ ነው፣ እንደዚህ live ላይ መጥቼ ሳይሆን የንጽጽር የሁሱንም ምናምን የማየው ማለት ነው። እና መጽሐፍ የንጽጽር ምናምን እና አዲስ ሰለምቴዎች የሆነ የሚማሩበት ምዝገባ ምናምን ይላል እና እሱን ማግኘት እፈልጋለሁኝ። እንደ አዲስ የሆነ group ውስጥ ተቀላቅዬ ግን ወደ ሌላ የሚያመራ መሰለኝና እና ትክክለኛው መንገድ ብዬ እስከመጣሁ ድረስ እዛ የሆነ group ገብቼ ወደማይሆን እንትን አለኝ እና ወደ ትክክለኛው ከገባሁ አይቀር ዋና መንገድ መያዝ ፈልጋለሁኝ እና ያንን ነገር መቀላቀል ፈልጋለሁ።
መማር ትችያለሽ። ቁርአን ቅሪ። ቁርአን የምትቀሪበት group አለ። ችግር የለውም። ኡስታዝ ጀማል አለ እንዴ? ኡስታዝ ጀማል አሰላሙ አለይኩም።
ወአለይኩም ሰላም።
እሱ follow አርጊና ስልክሽን ለእሱ አስቀምጭልኝ።
አለሁኝ።
እኔ add እንዲያደርጉሽ አደርግሻለሁ።
ጀዛ የትኛውን follow ላድርግ?
Follow አድርግኝ። እሺ።
እሺ።
ያው ያወራው ነው እኔ።
ከላይ ያለው ከአንቺ በላይ ያለው አለ። እሱን ጠይቂውና እሱ ጋር follow አርጊውና ስልክሽን እዛ አስቀምጪ፣ እናስገባሻለን group ላይ ማለት ነው። ትማሪያለሽ። አሁን ለጊዜው ግን ለረሃብ ማስታገሻ ቦበር ለቅምሻ ያክል ጥያቄ ካለሽ መጠየቅ ትችያለሽ። ለረሃብ ማስታገሻ የሚሆንሽ።
ማለት ማስታገሻ እስልምና ወድጄው ነው እንትን ማለት እናቴ በፊት ሙስሊም ነች እና ያው የወሎ ማህበረሰብ ክርስቲያንና ሙስሊም ሆነው ነው ቤተሰቦቼ ማለት ነው።
እሺ።
እና ያው በእርግጥ ስለ ሁለቱም የማውቀው ነገር ባይኖረኝም እንደዚህ ሰምቼ ሳይሆን ከድሮ ጀምሮ የሆነ
ጥያቄሽ ምንድን ነው? ጥያቄሽን ይኸውልሽ፣ ጥያቄሽን ብቻ specify አድርገሽ አስቀምጭልኝ። አሁን
ጥያቄ ሳይሆን ማወቅ ነው፣ መማር ነው የምፈልገው እንጂ እስልምና ውስጥ ጥያቄ ውስጥ
መማር የምትፈልጊ ከሆነ ኡስታዝ ጀማልን፣ አይ ከክርስቲያኖች አንዳንድ የሚመጣል ጥያቄ ያለ ስላልሽ ነው። እና ኡስታዝ ጀማል ከላይ ያለልሽ፣ ከላይ ደግሞ ፎዝት ያለልሽ አለችልሽ። እሷን follow አርጊና እዛ group ላይ ተቀላቀይና ትማሪያለሽ። እሺ።
እሺ፣ አላህ ይስጥ።
እሺ፣ ይሄን ይመስላል። Okay ፌዝ መቀጠል ትችላለህ።
እሺ ኡስታዝ፣ እነዚህን ስሞች ማለትም ያህያ፣ ዘከርያ፣ ኤልያህ የሚሉ ስሞች በመነሳት አላህ ለቀደሙት ነቢያት ወይም ህዝቦች ራሱን ያስተዋወቀበት የባህሪ ስሙ ነው ያህ የሚለው ወይም ደግሞ የአላህ ስም ነው ብለን ማለት እንችላለን ወይ?
ምኑ የእንትኑ ማለት ነው? ይሄ ዮድ ሄ ቫቭ ሄ abbreviation ኑ?
ያ
እሱ abbreviation ኑ ስለመጣ።
ያ ዘከርያ ወይም ኤልያህ ስንል ያ የሚለው እንትን ስም ያለ ቀደምት ነቢያት የራሱን ያስተዋወቀበት የባህሪ ስም ነው ወይስ ከምን አንጻር?
የባህሪ ስም፣ አዎ፣ የባህሪ ስም ነው። የባህሪው ስሙ ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 12 ላይ፣ ኦሪት ዘጸአት 3 12 ላይ እንደዛ ነው። אהיה אשר אהיה ያለው ይላል ለእስራኤል ልጆች፣ I am that I am የሚለው ማለት ነው። אהיה ብሎ ነው ያለው። እዛው ላይ ደግሞ መዝሙረ ዳዊት ምዕራፍ 68 ቁጥር 4 ላይ ወደ ደመናዎቹ ለወጣ መንገድ አድርጎ ስሙም ያህ ነው ይላል። ያህ ማለት የዮድ ሄ ቫቭ ሄ abbreviation ነው። ዮድ ሄ ቫቭ ሄ ማለት ነው። ኤልያ ለምሳሌ በዕብራይስጥ ኤል ማለት አምላክ ማለት ነው። ያህ ማለት የያህዌ abbreviation ነው። በግዕዝ ኤልያስ ይባላል። በአረብኛ ኢልያስ ይባላል። ያስ የሚለው ነገር እንደዛ ነው። ያሁ በግዕዝ ሲሆን እዩ በአረብኛ፣ ያህወ በእንትን ማለት ነው። ያህወ ማለት በአረብኛ ሲሆን ማለት ነው። ቁርአን ውስጥ ያስ የሚለው ወይም ያ የሚለው ነገር ምህጻረ ቃል ሆኖ ይመጣል። ለምሳሌ በሱረቱ ሷፋት ምዕራፍ 37 ቁጥር 123 ላይ ኤልያስን በእርግጥ ከመልእክተኞቹ ነው ይላል። አየው፣ ኤልያስ፣ ኢልያስ፣ ያስ የሚለው ነገር ኢል ማለት የኢላህ abbreviation ነው። ያስ ማለት ራሱ ያህ የሚለውን ነገር የሚተካ ነው፣ pronounce ሲደረግ ማለት ነው። አሊያስ ማን ኢልያስ የሚለው ነገር ማለት ነው። ያህ አምላክ ነው ማለት ነው። ዘከሪያ የሚለው ቃል ያህ ያስታውሳል ማለት ነው ራሱ ማለት ነው። የምታገኘው የቱ ጋር ነው? ሱረቱ መርየም ምዕራፍ 19 ቁጥር 2 ላይ ዘከሪያ የሚለው ማለት፣ ዘከሪያ የሚለው ማለት፣ ያህ ማለት የያህዌ abbreviation ቃል ነው። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ ዮድ ሄ ቫቭ ሄ ነኝ፣ ይህ ስሜ ነው ይላል። ኤርሚያስ 44 26 ላይ በታላቁ ስሜ ምያለሁ አለ። ታላቁ ስሙ ማን ነው? ዮድ ሄ ቫቭ ሄ ነው። አሁን ችግሩ ምንድን ነው? ሐሸም የሚባለው ወይም ስሙ በብሉይ ኪዳን ላይ 6518 ጊዜ በማሶሬት ላይ ይገኛል። ነገር ግን ያን ስም ላለመጥራት ብለው እነሱ አዶናይ ከሚለው ውስጥ አታፍ ባታ ኦላምና ቃሜጽ የሚባሉትን አናባቢ ፊደላት ወሰዱ። አኦአ የሚባሉትን። ከዛ በዮድሄ ቫቭ ሄ ላይ ሲጨምሩ ያህዌ ወይም ደግሞ ጆሆቫ የሚለው ነገር ፈጠረባቸው ማለት ነው። ለዛ ነው የተለያየ መድበለ እውቀቶች ያህዌ ወይም ጆሆቫ የሚለው ቃል ባዕድ ከሆነ ቃል የመጣ ነው ራሱ ብለው ነው የሚያስቀምጡት። ባዕድ ከሆነ ድምፅ ፊደላት ተዋቅሮ የመጣ ነው ብለው ነው የሚያስቀምጡት ማለት ነው። ይህንን ከተረዳ ነው ዮድሄ ቫብሄ ግሱ ምንድን ነው ብለን ስንል ኖረ ነው። አወሃም ነው ራሱ አወሃ የሚላል። ሀዋ ማለት ራሱ ሕያው the living one ማለት ነው። አሁን ጥያቄ የሚነሳው ይህ ስም በእስልምና አለ ወይ ነው ጥያቄ የሚነሳው። አለ። ረሱል ሰለላሁ ዐለይሂ ወሰለም ሱነን ኢብኑ ማጃ መጽሐፍ 34 ሐዲስ 30 ላይ ምን አሉን? የአላህ ታላቅ ስም በእርሱ በተማጸኑበት ጊዜ የሚቀበልበት ነው አሉ። ይህም በሶስት ሱራዎች ውስጥ በበቀራ፣ በአሊ ኢምራንና በጣ ውስጥ ይገኛል አሉ። አሃ መመርመር ጀመርን። ዑላማዎች እስቲንባጥ ማድረግ ጀመሩ። ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ ያገኙት አልሀይ የሚለውን ስሙን። ከዛ ሱረቱ አሊ ኢምራን 3:2 ላይ ያገኙት አልሀይ የሚለውን ስሙን። ሱረቱ በቀራ ሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ ያገኙት አልሀይ የሚለውን። ከዛ ተፍሲር ኢብኑ ከሲር ብትመለከተው ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ ይህን ነገር ይናገራል። ረሱል ሰለላሁ ዐለይሂ ወሰለም የአላህን ታላቁን ስም በእሱ በተማጸኑበት ጊዜ የሚቀበል ነው ብለው በሶስት ቦታዎች ላይ ይገኛል ብለው በሱረቱ በቀራ፣ በሱረቱ አሊ ኢምራን፣ በሱረቱ ጣሃ ውስጥ ይገኛል ብለዋል። ስለዚህ እኛ ጠዋትና ማታ አያቱል ኩርሲን ስንቀራ የአላህን ታላቅ ስም እንጠራለን ማለት ነው። ያ ታላቁ ስም ደግሞ ማን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም? አልሀይ ብለው ነው ያስቀመጡት።
ስለዚህ አልሀይ ማለት the living one ማለት ነው፣ ሕያው ነው የሚኖረው ማለት ነው። ያም ዮድሄ ቫብሄ የሚባለው ነገር አናባቢው በትክክል ምን እንደሆነ ስለማይታወቅ እንጂ የሚያሰውን ይሉታል አንዳንዶች ሲተረጉሙት፣ እንደገና ደግሞ የሚያደርግ ተብሏል። አንዳንዴ ደግሞ ሕያውም ተብሎም the living one ብሎም የተረጎሙት አሉ ራሱ ማለት ነው። እና ስምን በጠየቅም ጊዜ ሲባል ምንድን ነው ብሎ ያለው እዛ ጋር ታስታውስ እንደሆነ אהיה אשר אהיה፣ I am ማለት ነው። ኤሄ ማለት I am ማለት ነው። ዮድሄ ቫብሄ ደግሞ ምንድን ማለት ነው? እርሱ ነው ማለት ነው። እኔ ነኝ ማለት ሲሆን አሁን ደግሞ እርሱ ነው። ሁወ ሁወ ነው ራሱ ያህወ። በአረብኛ ያህወ ታውቃለህ?
አላወኩትም ኡስታዝ።
ያ ማለት ምን ማለት ነው? ያ አላህ ያ ረብ ምናምን ትላለህ አይደል? ምን ማለት ነው? ያ ማለት በአማርኛ
ጌታዬ ሆይ እንደማለት ነው።
ሆ ማለት ነው። አዎ ሆይ ማለት ነው። አዎ ያህወ እንደዛ ብላ ያስቀምጡታል። ማለት ሁወ ብላ ያስቀምጡታል። ሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ ታገኘዋለህ። እርሱ ማለት ነው። ላኢላሃ ኢላ ሁወ፣ ኢላ ሁወ። አየህ፣ ከእርሱ በቀር ሌላ አምላክ የለም። እርሱ ለሚለው ቃል የሚገባ ሁወ ነው። ያህወ አየው፣ ያህወ ማለት ነው። ዮድሄ ቫብሄን በሶስተኛ መደብ ነው። እርሱ ነው ማለት ነው ትርጉሙ። ያህዌ ብለው ነው ያስቀምጡት። ይሄ ማለት ደግሞ እኔ ነኝ ማለት ነው። የመጀመሪያ መደብ ነው፣ ሶስተኛ መደብ ላይ ነው ያለው ብሎ ነው የሚያስቀምጡ። ሁለቱም ግን የአምላክ ስም ነው ብለው ያስቀምጣሉ። በዚህ መልኩ መርዳት ትችላለህ።
በጣም አመሰግናለሁ ኡስታዝ። እሺ፣ ሹክራን።
ምንም አይደል። እሺ ሌላ ሰው ካለ ግቡና ፒኬ ትንሽ ትቆያለህ? መቆየት ትችላለህ ፒኬ?
ኢንሻአላህ። አዎ ትንሽ።
በቃ እንትን ልበለው እኔ ማነው ዙሁሩን ልስገድ፣ በዛ ላይ ደግሞ ምሳም ልብላ። ከዛ ስጨርሱ እንዘጋለን ማለት ነው ኢንሻአላህ። መግባት ትፈልጉ ሰዎች አስገቡ ከስራ admin ኦች። ሙሳ ጀማል አለ?
አለ ኡስታዝ፣ ኔትወርክ ያስቸገረኝ ነው እንጂ አለሁ።
Okay፣ ለፒኬ ያስገባለት የሚፈልገውን ሰው፣ የሚረብሽ ሰው ካለ
መርሐባ፣ ችግር የለም። አይ አለን አብሽር።
እንትን በለት mute ምናምን አድርገለት